ሰላም የላብራቶሪ ቲዩብ ተከታታዮቻችን፣ እንዴት ናችሁ? በቅድሚያ 1000 subscriber አልፈናል። በጣም አመሰግናለሁ። አሁን ደግሞ 100ንም የ exit ጥያቄዎች ከነማብራሪያቸው ይዘን እንቀርባለን ባልነው መሰረት እነሆ ብለናል። ቪዲዮን እያያችሁ ተጠቀሙበት፣ ራሳችሁንም የቱ ጋር እንዳላችሁ ገምግሙበት። ለዘንድሮ ዓመት የ exit እና የ COC ተፈታኞች በሙሉ አሁንም መልካም እድል እያልኩኝ የተፈጠረባችሁን ማንኛውም ጥያቄ comment section ላይ ማስፈር ይቻላል። እንዲሁም link ማድረግላችሁ ቴሌግራም account ኣችን ላይም እየገባችሁ ጥያቄያችሁ መጠየቅ ትችላላችሁ። እኛም በቻልነው መሰረት እንመልስላችኋለን። በተረፈ ወደ ቪዲዮ።
የመጀመሪያው ጥያቄ laboratory technician ኑ blood film ከታካሚ ከወሰደ በኋላ trophozoite stage of Plasmodium falciparum ተገኝቶበታል። ደሙም ሲመረመር በታካሚው ደም ውስጥ የሚገኘው የሄሞግሎቢን መጠንና አጠቃላይ የቀይ ደም ሴሎች ቁጥር ቀንሷል። ታካሚው ሽንትን በሚሰጥበት ጊዜ laboratory technician ኑ ቀይ ሽንት ተመልክቷል። ስለዚህ በቀጣይ ሽንት ውስጥ ሊገኝ የሚችለው parameter የትኛው ነው ነው ጥያቄው። እያንዳንዱን parameter ኦች ጠቅለል ለማድረግ ያክል የቡኒ ቢጫ ቀለም ከተመለከትን bilirubin ን suspect እናደርጋለን። ንጹህ ቀይ ቀለምን ከተመለከትን ሄሞግሎቢንን ነው suspect የምናደርገው። ደብዛዛ ቀይ ወይም cloudy red የምንለውን ከተመለከትን RBC ዎችን suspect እናደርጋለን። ጥቁር ቀለምን ደግሞ ከተመለከትን myoglobin ን suspect እናደርጋለን ማለት ነው። ስለዚህ ታካሚው የሰጠው ሽንት ውስጥ ቀይ ቀለም ነው የተመለከትነው። ሲቀጥል ደግሞ በደም ውስጥ የሚገኘውም ሄሞግሎቢን ወርዷል። ስለዚህ በቀጣይ ታካሚ ውስጥ ሊገኝ የሚችለው parameter ሄሞግሎቢን ነው። መልሱ A ነው ማለት ነው። ከታካሚው የተወሰደው stool sample ነው። Laboratory technician ኑም የአንድ የ parasite DNA extract አድርጓል። ከዛም አሁን master mix ሊጨምር እያዘጋጀ ነው። Master mix ውስጥ ደግሞ ከሚጨመሩ component ኦች ውስጥ ማግኒዥየም ተጠቃሽ ነው። ስለዚህ ይሄ ማግኒዥየም ከየትኞቹ ሌሎች concentration ኖች ጋር ይመጣጥናል ወይም align ማድረግ አለበት ነው ጥያቄው የሚለው። Master mix ስናዘጋጅ በዋነኝነት ማግኒዥየምን፣ nucleotide ን፣ DNA polymerase ን እና buffer የምንላቸውን እንጨምራለን። ከዛም ውስጥ ደግሞ የማግኒዥየም መጠን እንደሚጨመረው primer፣ nucleotide እና polymerase መጠን ይቀያየራል ማለት ነው። ስለዚህ መልሱ A ነው የሚሆነው። ይሄ ማግኒዥየም እዛ master mix ውስጥ ከሚጨመሩት nucleotide ኦች፣ polymerase እና primers ጋር መመጣጠንና adjust መደረግ አለበት ማለት ነው። Laboratory technician ኑ electron microscopy በሚመለከትበት ጊዜ enveloped የሆነ partially double stranded DNA ተመልክቷል። ታካሚው ደግሞ suspect የተደረገው viral hepatitis ነው። ስለዚህ ጥያቄው የሚለው የትኛው የሄፕታይተስ አይነት ነው ያጠቃው ነው ጥያቄው። እያንዳንዱን በቅደም ተከተል ብንመለከት የመጀመሪያው Hepa C enveloped እና single strand RNA virus ነው። ሁለተኛው Hepa A non enveloped single stranded RNA virus ነው። ሶስተኛው Hepa D small enveloped እና single strand RNA virus ነው። የመጨረሻው Hepa B ግን enveloped የሆነ partially double stranded DNA virus ነው። ስለዚህ ታካሚው የተጠቃው በ Hepa B virus ነው ማለት ነው። መልሱ D ይሆናል። ታካሚው ያጋጠመው glomerulonephritis ነው። በላብራቶሪ ደሙ ተወስዶ ሲመረመር ከፍተኛ የሆነ keratin መጠን ደም ውስጥ ተገኝቷል። የ albumin መጠን ግን በደም ውስጥ ወርዷል። ስለዚህ ጥያቄው የሚለው በሽንት ውስጥ ሊገኝ የሚችለው የፕሮቲን መጠን ምን ሊሆን ይችላል? ይህንን ቀላል አድርጎ ለመረዳት ያክል input ካለ output አለ። So serum ውስጥ ከፍተኛ የሆነ keratin ተገኝቷል ማለት በሽንት መልክ የሚወገደው የ keratin መጠን ቀንሷል ማለት ነው። ይሄ ደግሞ የሚያሳየው የኩላሊታችን የማጣራት አቅሙ እንደደከመ ነው። Keratin የጡንቻዎቻችን waste product ስለሆነ በሽንት መልክ መወገድ አለበት። ነገር ግን በበቂ ሁኔታ በሽንት መልክ ካልተወገደ በደማችን ውስጥ accumulate እያደረገ እየበዛ ይገኛል። ስለዚህ በታካሚው ደም ውስጥ ከፍተኛ የሆነ keratin መገኘቱ የኩላሊቱ GFR rate ኡ ወይም የማጣራት አቅሙ እንደደከመ ያሳየናል። ሁለተኛው parameter ደግሞ albumin ነው። Albumin በደም ውስጥ ቀንሷል። Albumin የፕሮቲን አይነት ነው። ስለዚህ በደም ውስጥ ከቀነሰ በሽንት መልክ እየተወገደ ነው ማለት ነው። በጤነኛ ኩላሊት ውስጥ ደግሞ albumin ፈጽሞ አይገኝም። ይህም የሚሆንበት ምክንያት ምንድን ነው? ኩላሊታችን ከምታጣራበት መንገዶች አንዱ በ size ወይም በመጠን ትለያለች። ስለዚህ የ albumin size ከፍተኛ ስለሆነ ኩላሊታችን አታስወግደውም ማለት ነው። ነገር ግን የታካሚያችን GFR rate ኡ ወይም የማጣራት አቅሙ ስለቀነሰ ይሄን albumin ከደም ውስጥ ወርዶ በሽንት መልክ እየተወገደ ነው ማለት ነው። Albumin ደግሞ የፕሮቲን type ስለሆነ በሽንት ውስጥ ከፍተኛ የሆነ የፕሮቲን መጠን እንመለከታለን ማለት ነው። መልሱ D ይሆናል። ተማሪው research እየሰራ ነው። መመርመር የፈለገው ወባን ነው። 10% Giemsa solution ካዘጋጀ በኋላ በማይክሮስኮፕ በሚመለከትበት ጊዜ በጣም ሰማያዊ የሆኑ slide ኦች ታይተውታል። ስለዚህ ጥያቄው የተፈጠረው ስህተት ምንድን ነው ነው የሚለው። ሰማያዊ ቀለም የምንመለከተው የመጀመሪያው የተሰራው smear በጣም ወፍራም ከሆነ፣ ለረጅም ጊዜ ወይም ከ10 ደቂቃ በላይ stain ካደረግነው፣ በትክክል ካላጠብነው inadequate washing የምንለውና የ staining ኡ diluent alkalinity ው ከጨመረ ሰማያዊ ቀለምን እንመለከታለን። Pink የሆነ ቀለምን ደግሞ የምንመለከተው ከ10 ደቂቃ ያነሰ staining time ከሰጠነው፣ ለረጅም ሰዓት ካጠብነውና acidity ው ከጨመረ ደግሞ pink የሆነ ቀለምን እንመለከታለን ማለት ነው። በዚህ መሰረት ተማሪው የሰራው ስህተት inadequate washing ነው። መልሱ D ይሆናል። የተወሰደው sample pleural fluid ነው። Laboratory technician ኑ ይህን sample ከወሰደ በኋላ የ LDH እና የፕሮቲንን fluid to blood ratio መጠን መርምሯል። ጥያቄው የሚለው ይህን ያደረገበት ዋነኛ ምክንያት ምንድን ነው ነው። Pleural fluid ማለት ሳንባችን አካባቢ ያለ ፈሳሽ ነው። ስለዚህ ይሄ fluid ወይም effusion ከመመርመሩ በፊት systemic ችግር ነው ወይስ localized ችግር ነው የሚለው መለየት አለበት። የሚሆንበት ምክንያት systemic ችግር ከሆነ ምንም አይነት inflammation ን ስለማያሳይ ቀጣይ ምርመራ አይሰራለትም። Localized ችግር ከሆነ ግን inflammation ን ስለማያሳይ ቀጣይ የሆነ ምርመራ ይሰራለታል ማለት ነው። ስለዚህ transudate ከሆነ systemic ችግር ስለሆነ ምንም አይነት inflammation ን ስለማያሳይ ቀጣይ የሆነ ምርመራ አይሰራለትም። Exudate ከሆነ ግን ቀጣይ የሆነ ምርመራ ይሰራለታል። Localized ችግር ነው፣ inflammation ን ያሳየናል። ስለዚህ transudate ከሆነ LDH መጠኑ ከፍተኛ ይሆንና የፕሮቲን መጠኑ ዝቅተኛ ይሆናል። Exudate ከሆነ ግን LDH ኡ ዝቅተኛ ይሆንና ፕሮቲኑ ከፍተኛ ይሆናል ማለት ነው። ስለዚህ መልሱ C ነው የሚሆነው። የላብራቶሪ technician ኑ በ transudate እና በ exudate መካከል differentiate አድርጎ systemic ችግር ከሆነ further diagnosis አይሰራለትም። Localized ችግር ወይም exudate ከሆነ ግን further የሆነ diagnosis ይሰራለታል ማለት ነው። ለታካሚ የተሰራው lipid profile test ነው። በዚህ ጊዜ በደም ውስጥ total cholesterol መጠን ጨምሯል፣ እንዲሁም የ HDL መጠን ቀንሷል፣ የ LDL መጠን ደግሞ ጨምሯል። ይህ case ምን ሊሆን ይችላል ነው ጥያቄው የሚለው። LDL በተለምዶ መጥፎ ኮሌስትሮል እንለዋለን። ምክንያቱም እንደ ስሙ low density lipoprotein ስለሆነ በደም ቱቦዋችን ውስጥ ሳይወገዱ እዛው እየተደራረቡ ይቀራሉ። በዚህ ጊዜ የደም ቱቦዎቻችን እየጠበቡ arteriosclerosis የምንለው እየተፈጠረ ይመጣል ማለት ነው። ይሄ ደግሞ ቀጥታ ጫና የሚፈጥረው ልባችን ላይ ነው። የደም ቱቦዎቻችን ጠበቡ ማለት ወደ ሰውነት ክፍሎቻችን ሆነ ወደ ልባችን የሚዘዋወረው የደምና የኦክስጅን መጠን እየቀነሰ ይመጣል። ስለዚህ የዚህ case የሚሆነው cardiovascular disease ነው። መልሱ D ይሆናል። Laboratory technician ኑ ESR test ነው ሊሰራ የፈለገው። ስለዚህ ከታካሚው 4 ml የሚሆን ደምን ከወሰደ በኋላ መጨመር ያለበት ትክክለኛው anticoagulant መጠን ስንት ነው ነው ጥያቄ የሚለው። ESR ለመስራት በተለይ በ Westergren method ከሆነ citrate ን እንጠቀማለን። በዚህ ጊዜ 1 ml of citrate ለ4 ml of ደም እንጨምራለን። የ coagulase test ኦች PT እና APTT የምንላቸው ከሆኑ ግን 1 ml of citrate ለ9 part of blood እንጨምራለን ማለት ነው። ስለዚህ laboratory technician ኑ ESR ስለሆነ መስራት የፈለገው already ከታካሚው 4 ml የሚሆን ደም ወስዷል። መጨመር ያለበት 1 ml የሚሆን citrate ነው። መልሱ B ይሆናል። Laboratory technician ኑ የሽንት ናሙና ከተቀበለ በኋላ ሲመረምር nitrite positive የሆነ ውጤት ነው ያገኘው። Leukocyte esterase መጠን ደግሞ negative የሆነ ውጤት ነው የተመለከተው። ስለዚህ laboratory technician ኑ የተፈጠረበት preanalytical error ምንድነው ነው ጥያቄ የሚለው። በታካሚው ደም ውስጥ bacterial infection ካለ nitrite positive ነው የሚሆነው። Nitrite የ bacterial infection አመልካች የሆነ የሽንት parameter ስለሆነ፣ በታካሚው ደም ውስጥ ደግሞ bacterial infection ካለ ነጭ የደም ሴሎቻችን ወደ ቦታው ለማዳን ስለሚላኩ ተያይዞ የ leukocyte መጠን ይጨምራል። ነገር ግን በታካሚያችን ደም ውስጥ ምንም አይነት የ bacterial infection ስለሌለ leukocyte negative መጥቷል። ነገር ግን የሽንት ናሙና process ከመደረጉ በፊት ከዘገየ ወይም delay ካደረገ በውስጡ የሚገኙት nitrate reducing ባክቴሪያዎች nitrate ን ወደ nitrite ይቀይሩትና positive የሆነ nitrite ውጤት እንድንመለከት ያደርጉናል ማለት ነው። ስለዚህ የተሳሳተው preanalytical error sample ኡ process ከመደረጉ በፊት ዘግይቷል ማለት ነው፣ ወይም ደግሞ delay አድርጓል። መልሱ D ይሆናል። Manually ነጭ የደም ሴሎች ነው መቁጠር የፈለገው። ስለዚህ sample ኡን ካዘጋጀ በኋላ ከ chamber ኡ ላይ የቱ ጋር ነው መቁጠር ያለብን ነው ጥያቄው የሚለው። ነጭ ደም ሴሎች ጥግ ጥግ ላይ ያሉበትን ወይም አራቱን corner በመጠቀም ነው የምንቆጥረው። ቀይ ደም ሴሎች ደግሞ ከሆነ መሀል ላይ ያሉትን አምስቱን በምስሉ የምታዩትን ቦታዎች ነው የምንቆጥረው። ለ platelet ደግሞ ከሆነ ትናንሽ square ኦች አሉ መሀል ላይ 25 የሚሆኑ፣ እነሱ ጋር ሄደን ነው የምንቆጥራቸው ማለት ነው። ስለዚህ laboratory technician ኑ መቁጠር የፈለገው ነጭ ደም ሴሎችን ስለሆነ መጠቀም ያለበት ዳር ዳር ላይ ያሉትን አራቱን corner ኦች ነው። ስለዚህ መልሱ C ነው የሚሆነው። Laboratory technician ኑ ከታካሚው venous blood ሊወስድ ፈልጓል። ስለዚህ ተመራጭ የሆነው vein የትኛው ነው ጥያቄው የሚለው።
Well anchored የሆነው ተመራጭ የሆነው vein medial cubital vein ነው። Center ላይ ነው የሚገኘው። ይሄኛው ካልተገኘ በሁለተኛ ደረጃ የምንጠቀመው vein cephalic vein ይባላል። በምስሉ ትመለከቱታላችሁ። በሶስተኛ ደረጃ ደግሞ ይህም ካልተገኘ የምንጠቀመው vein basilic vein ነው። ለመጨረሻ ደረጃ ላይ ሲደርስ ምንም አይነት vein ካልተገኘ jugular vein ን እንጠቀማለን። በዚህ መሰረት መልሱ C ነው የሚሆነው። Laboratory technician ኑ መጠቀም ያለበት vein medial cubital vein ን ነው። ታካሚው የታመመው Borrelia ሊሆን ይችላል ብሎ physician ኑ suspect ካደረገ ወደ ላብራቶሪ microscopic examination ልኳል። ስለዚህ laboratory technician ኑ መውሰድ ያለበት sample እና መጠቀም ያለበት staining ምንድን ነው ነው ጥያቄው የሚለው። Borrelia gram negative የሆነ spiral shaped bacteria ነው። ስለዚህ diagnosis ላይ የምንጠቀመው ተመራጭ የሆነው sample የደም sample ነው። Staining ኡ ደግሞ Giemsa staining ነው። Borrelia species ኦች በ Giemsa staining ላይ በደንብ ይታያሉ። ስለዚህ laboratory technician ኑ መውሰድ ያለበት blood sample ነው፣ መጠቀም ያለበት Giemsa staining ነው። መልሱ D ይሆናል። ታካሚው ደግሞ Borrelia ካለበት እንደነዚህ አይነት spiral feature ኦችን ደም ውስጥ እንመለከታለን ማለት ነው። ታካሚዋ ከታዩባት ምልክቶች ውስጥ የመድከም፣ አቅም የማጣት ምልክቶች ነው እየታዩባት ያለው። ስለዚህ ዶክተሩ ወደ ላቦራቶሪ serum protein profile test እንዲሰራለት ልኳል። ውጤቷ ምን ሊሆን ይችላል ነው ጥያቄው የሚለው። እነዚህ serum ፕሮቲኖች ዋነኞቹ albumin ና globulin ናቸው። በ malnutrition ደግሞ ሰው ሲጠቃ የ albumin መጠን ዝቅተኛ ይሆናል። Malnutrition በራሱ የ nutrient ማነስ ስለሆነ albumin ም ዝቅተኛ ይሆናል። Albumin ከፍተኛ የሚሆነው acute የሆነ dehydration ሲያጋጥመን ብቻ ነው። ስለዚህ ታካሚ ያጋጠማት አቅም የማጣት፣ የመድከምና malnutrition ስለሆነ በሰውነቷ ውስጥ የሚገኘው የ albumin መጠን ዝቅተኛ ይሆንና globulin ደግሞ normal ይሆናል ማለት ነው። መልሱ B ነው። ታካሚው በቀን ከ30 ግራም በላይ አልኮል ይጠቀማል። So እንዲመረመር የተፈለገው liver function test ነው። ውጤቱም AST ከፍተኛ፣ ALT ም ከፍተኛ፣ GGT ም ከፍተኛ ነው። ስለዚህ ሊያጋጥመው የሚችለው የጉበት በሽታ አይነት የትኛው ነው ነው ጥያቄው የሚለው። AST፣ ALT እና GGT ሶስቱም liver marker ናቸው። ስለዚህ ALT በተለይ ደግሞ የጉበት specific የሆነ marker ነው። ስለዚህ ታካሚው ጉበቱን definitely ታሟል። GGT ደግሞ በአልኮል ጊዜ በጣም ይጨምራል። GGT ከሚጨምርባቸው ዋነኛው መንገዶች ውስጥ የመጀመሪያው alcoholism ነው። አልኮል ተጠቃሚዎች ውስጥ ከፍተኛ የሆነ የ GGT መጠን እንመለከታለን ማለት ነው። ስለዚህ መልሱ የሚሆነው C ነው። ታካሚው የተጠቃው alcohol induced የሆነ fatty liver disease ነው ማለት ነው። ታካሚያችን እንደ ራስ ምታት፣ ማስመለስ፣ stiff neck፣ ድብርት እና ግራ መጋባት የምንላቸው ምልክቶች እየታዩባት ነው። ስለዚህ physician ኑ suspect ያደረገው meningococcal infection ስለሆነ ወደ ላቦራቶሪ ምርመራ ልኳል። ስለዚህ laboratory technician ኑ sample ከየት መውሰድ እንዳለበት ግራ ስለገባው ከየት ይውሰድ ነው ጥያቄው የሚለው። ከላይ የተዘረዘሩት ምልክቶች ሁሉ gram negative cocci ብለን ከምንከፍላቸው ውስጥ የ Neisseria meningitidis ነው የምታመጣብን እነዚህ ምልክቶች ማለት ነው። ስለዚህ Neisseria meningitidis ደግሞ ተመራጭ የሆነው sample CSF sample ነው። Laboratory technician ኑ መውሰድ ያለበት sample CSF ነው ማለት ነው። መልሱ D ይሆናል። ታካሚዋ ከፍተኛ የሆነ ትኩሳትና የመገጣጠሚያ ህመም ነው ያጋጠማት። በላቦራቶሪ ደሟ ተወስዶ ሲመረመር serum ዋ ውስጥ icterus የምንለው ወይም ከፍተኛ የሆነ bilirubin ተገኝቶባታል። በተጨማሪም ታካሚዋ በ Plasmodium falciparum እና በደም ማነስ ተጠቅታለች። ስለዚህ serum ዋ ውስጥ ደግሞ ድጋሚ ሲመረመር total bilirubin ከፍተኛ ነው፣ ነገር ግን direct bilirubin normal ነው። ስለዚህ ታካሚያችን ያጋጠማት የ jaundice አይነት ምን አይነት ነው ነው ጥያቄው የሚለው። Total bilirubin ጨምሮ ነገር ግን direct bilirubin normal ከሆነ የጨመረው indirect bilirubin ነው ማለት ነው። ምክንያቱም total bilirubin የ direct እና የ indirect bilirubin ድምር ስለሆነ። ከዛ ደግሞ አሁንም ታካሚዋ በወባ ተይዛለች። Plasmodium falciparum ደግሞ ደም ማነስን ከምታመጣ የወባ አይነቶች ውስጥ የ Plasmodium species ውስጥ ዋነኛው ነች። ስለዚህ ታካሚያችን በ hemolytic anemia በሚመጣ jaundice ነው የተጠቃችው ማለት ነው። ስለዚህ ታካሚያችን ያመማት prehepatic jaundice ነው። መልሱ C ነው የሚሆነው። ለታካሚው እንዲሰራለት የተፈለገው thyroid function test ነው። በዚሁም መሰረት sample ተወስዶ ሲሰራ የተገኘው result ከፍተኛ የሆነ TSH መጠንና ዝቅተኛ የሆነ free T3 እና T4 ውጤት ነው። So በሽታው ምን ሊሆን ይችላል ነው ጥያቄው የሚለው። በግልጽ breakdown ለማድረግ ያክል primary hyperthyroidism ከሆነ የታይሮይድ ችግር ስለሆነ TSH ዝቅተኛ ይሆንና free T3 እና T4 መጠን ከፍተኛ ይሆናል። Secondary hyperthyroidism ግን ሲሆን የ pituitary ችግር ስለሆነ ሶስቱም TSH ም T3 ም T4 ይጨምራል። በ hypothyroidism ደግሞ primary hypothyroidism ከሆነ ይህም አሁንም የታይሮይድ ችግር ስለሆነ TSH ከፍተኛ ይሆንና T3 እና T4፣ free T3 እና T4 መጠን ዝቅተኛ ይሆናል። Secondary hypothyroidism ግን ከሆነ ይሄ የ pituitary ችግር ስለሆነ ሶስቱም TSH፣ T3 ም T4 ም ይቀንሳል ማለት ነው። በዚህ መሰረት ታካሚው ላይ ከፍተኛ የሆነ TSH አይተናል። ዝቅተኛ የሆነ ደግሞ T3 እና T4 መጠን አይተናል። ስለዚህ ታካሚያችን የተጠቃው በ primary hypothyroidism ነው። መልሱ A ይሆናል። ታካሚዋ በ streptococcal gangrene ተጠቅታለች። Laboratory technician ኑ tissue sample ከወሰደ በኋላ ይህችን ባክቴሪያ ለማሳደግ መጠቀም ያለበት culture media የቱ ነው ነው ጥያቄው የሚለው። Gangrene በሌላ ስሙ necrotizing fasciitis በመባል ይታወቃል። ይህን ደግሞ በዋነኝነት የምታመጣብን ባክቴሪያ S pyogenes ነች። ይቺ ባክቴሪያ ደግሞ የምታድገው blood agar ላይ ነው። MacConkey agar ላይ አታድግም። ስለዚህ የዚችን ባክቴሪያ blood agar ላይ ያሳየችውን hemolysis ን በመመልከት እና ቀጣይ የሆኑ biochemical test ኦችን በመጠቀም ይችን ባክቴሪያ isolate ማድረግ እንችላለን ማለት ነው። ስለዚህ መጠቀም ያለብን agar blood agar ነው። መልሱ D ይሆናል። ታካሚያችን ለረጅም ጊዜ ባዶ እግሩን ሲጓዝ ነበረ። ትንሽም እግሩ ላይ warty like የምንለው ቁስል ተገኝቶበታል። Suspect የተደረገው ደግሞ saprophytic fungal infection ነው። የዚህ በሽታ የመተላለፊያው መንገድ ምንድነው ነው ጥያቄው የሚለው። እነዚህ warty like nodules በአብዛኛው chromoblastomycosis በምንላቸው subcutaneous mycosis አማካኝነት ነው የሚከሰቱት። የሚኖሩትም ወይም በአብዛኛው የሚገኙትም በአፈር አካባቢ ነው። እነዚህ subcutaneous mycosis በዋነኝነት ሰውን አያጠቁም። ነገር ግን በ traumatic inoculation አማካኝነት ሰዎችን እንደ accidental host ተጠቅመው እግራቸውና የተለያዩ ቦታዎች ላይ warty like infection ን ያሳያሉ ማለት ነው። ስለዚህ ታካሚያችን ወደ እሱ የተላለፈበት ዋነኛ መንገድ traumatic inoculation of fungal infection ነው። መልሱ C ነው የሚሆነው። እንዲመረመር የተፈለገው serum testosterone hormone ነው። Laboratory technician ኑ የደም sample ከወሰደ በኋላ ELISA method ን በመጠቀም ምርመራውን አካሂዷል። ጥያቄው የሚለው የዚህ የ ELISA principle ምንድን ነው ነው። የ ELISA principle በዋነኝነት በታካሚው serum ውስጥ የሚገኘው antigen ወይም antibody ጋር ELISA ውስጥ coat የተደረገ antibody ወይም antigen አለ። እነዚህ ሲጣመሩ ወይም immunocomplex ሲፈጥሩ colorless የሆነ substrate ስንጨምርበት የእነዚህ immunocomplex ይህንን colorless substrate ኡን color በመስጠት ወይም ቀለም በመስጠት እኛ ማንበብ እንድንችል ይረዳናል ማለት ነው። ስለዚህ የ ELISA principle serum ውስጥ የተገኘው የ antigen ወይም የ antibody ከ reagent ውስጥ ካለው የ antibody ወይም የ antigen interaction ነው ወይም ጥምር ነው ማለት ነው። መልሱ D ይሆናል። ታካሚው የታየበት ምልክቶች ውስጥ polydipsia፣ polyphagia እና polyuria ተጠቃሽ ናቸው። ከእነዚህም ውስጥ የ24 ሰዓት የሽንት volume እንዲያመጣ ሲጠየቅ 2000 ሚሊ ሊትር የሚሆን ነው ይዞ የመጣው። ስለዚህ በቀጣይ መመርመር ያለበት parameter የትኛው ነው ነው ጥያቄው የሚለው። የጤነኛ ሰው ሽንት በ24 ሰዓት ውስጥ ከ600 እስከ 2000 ሚሊ ሊትር ይደርሳል። Polyuria የምንለው ግን ከ2000 ሚሊ ሊትር ሲበልጥ ነው። Polyuria ን ከሚያስከስቱብን ሁለት case ኦች ውስጥ የመጀመሪያው የስኳር በሽታ ወይም diabetes mellitus የምንለው ነው። በዚህ ጊዜ በደማችን ውስጥ የሚገኘው የግሉኮስ መጠን ስለሚጨምር ከ threshold level ኡ ወይም ከ limit ኡ ሲያልፍ ኩላሊት ከዚህ በላይ ግሉኮስ በሰውነታችን ውስጥ ካለ አያስፈልግም በማለት ማስወገድ ትጀምራለች ማለት ነው። በጤነኛ ሰው ሽንት ውስጥ ግሉኮስ አይገኝም። ነገር ግን ግሉኮስ መጠናችን በጣም ከጨመረ ኩላሊት ይህንን ግሉኮስ ማስወገድ ትጀምራለች። በዚህ ጊዜ ወደ hypothalamus ኣችን fluid እየወጣ ነው የሚል መልእክት ስለሚደርሰው ይህንን fluid ለመተካት ሲል በበቂ ሁኔታ ውሃ እንድንጠጣ የሚያደርግ የጥምን ነገር የሚቀሰቅስ ሆርሞን ስለሚለቀቅ ብዙ የመጠጣት ነገር ተያይዞ ይስተዋልብናል። ብዙ ከጠጣን፣ ብዙ ከሸናን ደግሞ polyphagia የምንለው excess eating ይከሰትብናል ማለት ነው። ሁለተኛው case ደግሞ diabetes insipidus የምንለው ነው። ይሄ የ ADH ሆርሞን መዛባት ነው። ስለዚህ ይሄ ሆርሞን ስለተዛባ fluid retention አይኖረንም። ብዙ fluid ከሰውነታችን ስለሚወገድ polyuria ይከሰትብናል። ነገር ግን በ diabetic insipidus ጊዜ ግን ግሉኮስ normal ነው። ስለዚህ ቀጣይ መመርመር ያለበት parameter ግሉኮስ ነው። መልሱ A ነው የሚሆነው። ታካሚው እንደ ትኩሳት፣ የማቅለሽለሽ፣ የማስቀመጥ፣ የማስመለስ እና የመሳሰሉት ምልክቶች ተጠቅቷል። እሱና መላው ቤተሰቡም በዚህ የተሰቃዩ ነው። ስለዚህ physician ኑ rice water stool culture ነው እንዲሰራላቸው ያዘዘው። ጥያቄው ደግሞ የሚለን የዚህ pathogen መተላለፊያ መንገድ ምንድን ነው ነው። መተላለፊያ መንገዱን ከማወቃችን በፊት መጀመሪያ pathogen ኗ ማን እንደሆነች ማወቅ አለብን። Rice water stool ን በማስከሰት የምትታወቀው ባክቴሪያ ከ gram negative enteric pathogen ውስጥ Vibrio cholerae ነች። Vibrio cholerae የተጠቁ ሰዎች በማስመለስም ሆነ በማስቀመጥ ከፍተኛ የሆነ fluid ከሰውነታቸው ስለሚወገድ stool ኣቸው እንደ ሩዝ ውሃ ሽታም የለውም፣ ቀለምም አይኖረውም፣ ነጭ ነው የሚሆነው ማለት ነው። ስለዚህ rice water stool culture የሚሰራው በዋነኝነት Vibrio cholera ን extract ለማድረግ ነው። የ Vibrio cholera መተላለፊያ መንገድ ደግሞ የተበከለ ውሃና ምግብን መጠቀም ነው። ስለዚህ ታካሚውና መላው ቤተሰቡ የተበከለ ውሃን ተጠቅመዋል ማለት ነው። መልሱ C ነው የሚሆነው። ታካሚዋ renal functional test ሊሰራላት ነው። ነገር ግን ወደ ሕክምና ስትመጣ በ purine የበለጸጉ ምግቦችን ተመግባ ነው የመጣችው። ስለዚህ laboratory technician ኑ ደሟን ወስዶ በሚመረምርበት ጊዜ affect ሊደረግ የሚችለው parameter የትኛው ነው ነው ጥያቄው የሚለው። ታካሚያችን ለቁርስ የተመገበችው በ purine የበለጸጉ ምግቦችን ነው። Uric acid ደግሞ የ purine end product ነው። ስለዚህ ይሄ የተመገበችው purine ወይም የ purine ምግቦች breakdown ሲደረግ ወይም ሲፈጭ በስተመጨረሻ የሚሰጠን result uric acid ነው። ደሟ ውስጥ falsely elevated የሆነ uric acid ልንመለከት እንችላለን ወይም hyperuricemia ሊያጋጥማት ይችላል ማለት ነው። ስለዚህ መልሱ D ነው የሚሆነው። Affect ሊሆን የሚችለው የደም parameter uric acid ነው። ታካሚው የኩላሊት ችግር ነው ያጋጠመው ወይም glomerulonephritis የምንለው። Laboratory result ኡን ስንመለከት ከፍተኛ የሆነ creatinine መጠን በደም ውስጥ ተገኝቷል። Albumin ደግሞ ዝቅተኛ ነው። ስለዚህ ጥያቄው የሽንቱ የፕሮቲን መጠን ምን ሊሆን ይችላል ነው። የዚህን ጥያቄ መልስ ጥያቄ ቁጥር 3 ላይ ሰርተነዋል። መልሱ የሚሆነው B ነው። ታካሚው በነስር ብዙ ጊዜ ይቸገራል። ስለዚህ intern ኑ PT፣ INR እና APTT test እንዲሰራለት አዟል። Laboratory technician ኑ ደሙን በ citrate ውስጥ ጨምሮ ሲመረምር PT እና INR ን ከሰራ በኋላ ለ APTT kaolin የምንለውን ጨምሯል። ስለዚህ የዚህ kaolin ጥቅም ምንድን ነው ነው ጥያቄ የሚለው። Kaolin APTT ላይ ስንሰራ የምንጨምረው activator ነው። APTT ስሙ ራሱ እንደሚነግረን activated partial thromboplastin time ነው። ነገር ግን እዚህ ላይ kaolin ካልተጨመረ ወይም activator ካልተጨመረ የመረመርነው PTT ነው ማለት ነው። Activator ግን ከተጨመረ ዋነኛ ጥቅሙ plasma clot ለማድረግ ወይም ለመርጋት የሚወስደውን ጊዜ ለመቀነስ ነው። ስለዚህ በዋነኝነት kaolin የተጠቀምነው እንደ activator ነው። መልሱ A ነው የሚሆነው። ተመራቂ ተማሪው የወባ በሽታን ከእርጉዝ ሴቶች ላይ ያለውን ስርጭት በ research መልክ መስራት ፈልጓል። በዚህ ጊዜ 10% Giemsa ካዘጋጀ በኋላ አንዳንዶቹ slide ኦች በጣም ሰማያዊ ሆነው ነው የታዩት። የዚህ ዋነኛ ምክንያት ምንድነው ነው ጥያቄው የሚለው። ቅድም በ detail አይተነዋል። ሰማያዊ slide የምንመለከተው alkalinity ው ከጨመረ፣ inadequately wash ከተደረገ፣ staining time ኡ ከ10 ደቂቃ ከበለጠ እና smear ኡ ወፍራም ከሆነ ነው። በዚህ መሰረት inadequate washing ነው መልሱ የሚሆነው A ነው። በአንድ ሆስፒታል ውስጥ ከምልክቶቹ በመነሳት ነበር የቫይረስ ኢንፌክሽኖችን ይመረምሩ የነበሩት። አሁን ግን የቫይረሱን antibody detect ማድረግ የሚችሉ serological kit ኦች ገብተውለታል። ጥያቄው የዚህ serological kit limitation ምንድን ነው ነው። እነዚህ kit ኦች ውጤት release ቢያደርጉም associated የሆኑበት ግን error false positive እና false negative ውጤት release ያደርጋሉ። ይህ ምን ማለት ነው? በታካሚ ውስጥ ያለው antibody እና serological kit ውስጥ coat የተደረገው antigen ሲጣመር ለእኛ ውጤት ይሰጠናል። ነገር ግን አንዳንዴ በታካሚው ደም ውስጥ ያለው antibody ሲበዛ ለ antigen ኑ specific ያልሆነ antibody ወይም ሌሎች antibody ዎች ይጣመሩና ለእኛ false positive የሆነ ውጤት ይሰጠናል። ምን ማለት ነው? ታካሚው በበሽታ ሳይጠቃ ነገር ግን ተጠቅቷል የሚል ውጤት ይሰጠናል ማለት ነው። አንዳንዴ ደግሞ እነዚህ antibody ዎች latent ይሆኑና ይደበቁና ቫይረሱ ያለበት የለበትም የሚል negative ውጤት ያሳይናል። False negative ውጤት እንመለከታለን ማለት ነው። ስለዚህ የዚህ serological kit limitation false positive እና false negative ውጤት release ማድረግ ነው። መልሱ C ነው የሚሆነው። ታካሚው subcutaneous nodule ነው ያጋጠመው። ስለዚህ ደሙ ተወስዶ በማይክሮስኮፕ ሲመረመር dark colored የሆነ branching እና intertwining አይነት feature ተመልክቷል ማለት ነው። ስለዚህ ይሄ most likely ምን ሊሆን ይችላል ነው ጥያቄው የሚለው። የመጀመሪያው ስንነሳ የታየበት subcutaneous nodule ነው። ከዛ ደግሞ dark ነው፣ colored ነው፣ pigmented ነው፣ ከዛ branching ነው፣ intertwining ነው። እነዚህ ሁሉ የፈንገስ feature ኦች ናቸው ወይም ምልክቶች ናቸው። ስለዚህ ታካሚው የተጠቃው በፈንገስ ማለት ነው። መልሱ A ነው የሚሆነው። ታካሚው እንደ ትንፋሽ ማጠር፣ የደረት ውጋትና የልብ case ን የሚያመላክቱ ነገሮች ታይተውበታል። በዚህ ሰዓት lipid profile test ሲሰራ HDL፣ LDL፣ total cholesterol እና triglyceride ጨምሯል። ጥያቄው ግን የሚለው ለ arteriosclerosis ጋር ተያያዥ የሆነው marker የትኛው ነው ነው ጥያቄው። Arteriosclerosis ማለት የደም ቱቦዎች መጥበብ ነው። ከዚህ ጋር ቀጥተኛ ግንኙነት ያለው ኮሌስትሮል አይነት LDL ነው። LDL እንደ ስሙ low density lipoprotein ስለሆነ በደም ቱቦዎቻችን ውስጥ ሳይወገዱ እዛው እየተጠራቀሙ accumulate እያደረጉ ይቀራሉ። በዚህ ጊዜ የደም ቱቦዎቻችን ይጠባሉ ማለት ነው። ደም እንደ ልቡ flow አያደርግም። ስለዚህ ከ arteriosclerosis ጋር ቀጥተኛ ግንኙነት ያለው marker LDL cholesterol መጨመር ነው። መልሱ A ነው የሚሆነው።
ታካሚው የሰጠው urine sample ነው። ይህ sample turbid እና ፕሮቲን ተገኝቶበታል። So laboratory technician ኑ microscope examination ላይ
ምን ሊያገኝ ይችላል ነው ጥያቄው የሚለው። Turbid ከሆነና የሽንት sample በተለይ ደግሞ ፕሮቲን ካለበት ቀጣይ expect የምናደርገው cast formation ነው። ስለዚህ laboratory technician ኑ microscope examination ላይ ፕሮቲን ስላገኘ ቀጣይ ሊያገኝ የሚችለው urinary cast ነው። መልሱ C ነው የሚሆነው። የታካሚው ደም ተወስዶ lipid profile test ሲሰራ total cholesterol ከፍተኛ ነው፣ LDL ከፍተኛ ነው፣ ነገር ግን HDL ቀንሷል። So በሽታው ምን ሊሆን ይችላል ነው ጥያቄው የሚለው። HDL በተለምዶ ጥሩ ኮሌስትሮል እንለዋለን፣ ምክንያቱም ኮሌስትሮልን ከደም ቱቦዎቻችን እያወጣ ስለሚመልስ ነው። LDL ደግሞ መጥፎ ኮሌስትሮል ነው። እነዚህ low density lipoprotein ስለሆኑ በደም ቱቦዎቻችን ውስጥ እየተጠራቀሙ የደም ቱቦ መጥበብን ያስከስቱብናል ማለት ነው። ደም ቱቦ ደግሞ ጠበበ ማለት ቀጥታ የልብ ላይ ጫና ስለሚፈጥር ታካሚው መጥፎ ኮሌስትሮል ጨምሮበታል፣ ጥሩ ኮሌስትሮል ደግሞ ቀንሷል። ስለዚህ የታመመው cardiovascular disease ነው ማለት ነው። መልሱ C ነው የሚሆነው። Blood film ተወስዶ ሲሰራ trophozoite stage of Plasmodium falciparum ተገኝቶበታል። ደም ውስጥ ደግሞ ያለው የሂሞግሎቢን እና የአጠቃላይ ቀይ የደም ሴሎች ቁጥር ቀንሷል። የሽንት ናሙናን በሚሰጥበት ጊዜ የሽንቱ ቀለም ቀይ ነው። ጥያቄው ቀጣይ ምን አይነት parameter ሽንት ውስጥ ሊገኝ ይችላል ነው። የዚህን ጥያቄ መልስ ጥያቄ ቁጥር 1 ላይ ሰርተነዋል። መልሱ የሚሆነው C ነው፣ ሄሞግሎቢን ነው። ይሄ የልብ case አመልካች የሆነው biomarker Y ብለን ሰይመነዋል። ስለዚህ ይሄ Y የተባለው የልብ marker ራሱ bind አያደርግም ወይም አይጣመርም። ነገር ግን ሌሎች reagent ኦች እንዲጣመሩ ይረዳና ከተጣመሩ በኋላ NADH የተባለውን product ሲፈጥሩ ይሄ NADH ን spectrophotometrically በ340 ናኖሜትር በማንበብ ነው ውጤቱ የሚገለጸው። ስለዚህ ጥያቄው ይሄ Y marker ማን ነው ወይም ደግሞ ይሄ principle የማን ነው የሚለው። LDH ን ስንመለከት እንደ አብዛኞቹ ኢንዛይሞች እንደ AST እና እንደ ALT ራሱ አይጣመርም። ነገር ግን lactate ከ NAD ጋር በ LDH አማካኝነት እንዲጣመር ያደርግና pyruvate ና NADH ን እንዲፈጥርልን ያደርግልናል። ይሄ NADH ደግሞ ድጋሚ ከ pyruvate ጋር ሲጣመር በ LDH አማካኝነት አሁንም መልሶ ወደ lactate እና ወደ NAD ይቀይራል ማለት ነው። ስለዚህ LDH ን ማንበብ ከፈለግን ይሄ የተፈጠረውን NADH በ340 nanometer spectrophotometrically በማንበብ ነው ውጤት release የምናደርገው። ስለዚህ ይሄ Y biomarker LDH ነው፣ መልሱ D ነው። በኤችአይቪ የተጠቃች እናት ልጇን ወልዳለች። ስለዚህ ከልጇ ደም ተወስዶ ሲመረመር ልጇም ለኤችአይቪ በሽታ positive የሆነ ውጤት ነው የተገኘበት። So በቀጣይ መደረግ ያለበት የምርመራ አይነት የቱ ነው ነው ጥያቄው። ለህፃኑ የተሰራለት rapid serological test ነው ወይም antibody test ነው። ስለዚህ ከጨቅላ ህፃን ውስጥ የተሰራው antibody test የህፃኑን ትክክለኛ ውጤት አያሳይም። የዚህ ምክንያት ምንድን ነው? የእናቱ antibodies ወይም maternal antibodies still ህፃን ውስጥ ሊገኙ ስለሚችሉ ከዛ አንጻር በ RDT ላይ positive የሆነ ውጤት ልናይ እንችላለን። ስለዚህ እርግጠኛ ለመሆን ድጋሚ ከልጁ ደም ተወስዶ በ real time PCR መሰራት አለበት። ከዛም የቫይረሱ RNA ወይም genetic material መገኘትና አለመገኘቱን መረጋገጥ አለበት ማለት ነው። ስለዚህ መልሱ C ነው የሚሆነው። ከልጁ እንደገና ደም ተወስዶ በ real time PCR መሰራት አለበት። ታራሚዋ acute febrile illness ነው ያጋጠማት። ወደ ክሊኒክ ስትሄድ ዶክተሩ ታይፈስ ሊሆን ይችላል ብሎ suspect አደረገ። Weil-Felix እንዲሰራ ልኳል። ስለዚህ laboratory technician ኑ መጠቀም ያለበት antigen የቱ ነው ነው ጥያቄው። Weil-Felix ለታይፈስ የሚሰራ serological test ነው። ስለዚህ laboratory technician ኑ ከታካሚው ደም ወስዶ ፕላዝማውን ካዘጋጀ በኋላ መጨመር ያለበት antigen የ Proteus strain ን የያዘውን OX 19፣ OX 2 እና OXK strain ን ነው። ይህን የምንጠቀምበት ዋነኛ ምክንያት እነዚህ non-motile የሆኑ Proteus species ኦች ከ Rickettsia species ጋር antigen share ስለሚያደርጉ ነው። ስለዚህ በሰውነት ውስጥ ለበሽታው against የሚሆኑ antibody ዎች ከተመረቱ እነዚህ antibody ዎች ከ Proteus strain antigen ኖች ጋር react በማድረግ reactive የሆነ ውጤት ልንመለከት እንችላለን ማለት ነው። ስለዚህ መልሱ A ነው የሚሆነው። Laboratory technician ኑ መጠቀም ያለበት antigen የ Proteus somatic antigen ነው። ተማሪው research ሊሰራ ነው። ስለዚህ HemoCue method ን በመጠቀም ከ5 ዓመት በታች ያሉ ህጻናትን የሄሞግሎቢን መጠናቸውን መለካት ፈልጓል። Sample ከወሰደ በኋላ process ሲያደርግ microcuvette ውስጥ sodium azide እና sodium nitrate አሉ። የእነዚህ ጥቅም ምንድን ነው ነው ጥያቄው። እዚህ ጋር እንደምትመለከቱት HemoCue ተጠቅመን ሄሞግሎቢንን ስንመረምር መጀመሪያ ላይ የደም ሴሎችን lyse እንዲያደርጉ ወይም እንዲሞቱ በማድረግ ሄሞግሎቢናቸውን ወደ methemoglobin በመቀየር እሱን አንብበን ነው በ gram per deciliter ውጤት የምናስቀምጠው። ስለዚህ sodium nitrate እና sodium azide መጠቀማችን ዋነኛው ነገር ሄሞግሎቢንን ወደ azide methemoglobin በመቀየር ውጤቱን ማንበብ እንድንችል ነው። ስለዚህ መልሱ C ነው የሚሆነው። Laboratory technician ኑ የተቀበለው sample sputum sample ነው። Diagnose እንዲደረግ ደግሞ የተፈለገው TB ነው። ስለዚህ የተጠቀመው staining Ziehl Neelsen staining ን ነው። ነገር ግን ይህን በሚሰራበት ሰዓት counter staining ረስቷል። ስለዚህ ይሄ counter stain ምንድን ነው ነው ጥያቄው። Counter stain ማለት መጨረሻ ላይ ወይም ለሁለተኛ ጊዜ የምንጨምረው staining ላይ ነው።
AFB በምንሰራ ሰዓት ሶስት መሰረታዊ reagent ኦችን እንጠቀማለን። የመጀመሪያው carbol fuchsin ነው። Carbol fuchsin ባክቴሪያዎችን የቀይ ቀለም አድርጎ የሚያቀልምልን ነው። ሁለተኛው ደግሞ acid alcohol ነው። ይሄ ከባክቴሪያ ውጭ ያሉትን ነገሮች ሁሉ የሚያጥብልን decolorizer ነው። ሶስተኛው ደግሞ counter stain ሁለተኛ ላይ የምንጨምረው methylene blue ነው። ይሄ ደግሞ በ acid alcohol የታጠበውን background ኡን ሰማያዊ ቀለም አድርጎ የሚያቀልምልን ነው ማለት ነው። ስለዚህ laboratory technician ኑ ሁለተኛ ላይ የረሳው staining ወይም counter staining methylene blue ነው ማለት ነው። መልሱ B ነው የሚሆነው። Lab technician ኑ ደም ከወሰደ በኋላ የወጋበት አካባቢ የታካሚው እጅ ላይ እብጠት ተፈጥሮበታል። ስለዚህ በዚህ ምክንያት ምን አይነት complication ሊፈጠር ይችላል ነው ጥያቄው። እያንዳንዱ ስንመለከት ecchymosis ከሆነ በምንወጋበት ጊዜ ትንሽዬ የደም leakage ሲኖር ነው። Petechiae ደግሞ የምንለው አሁንም በምንወጋበት ጊዜ ደም ወደ ቆዳው ስለፈሰሰ የሚፈጠሩ ትናንሽ ቀያይ ነጠብጣቦች ናቸው። Hematoma ደግሞ የምንለው አሁንም በምንወጋበት ጊዜ በዛ ያለ ደም ወይም fluid ስለፈሰሰ የሚፈጠር እብጠት ነው። ስለዚህ መልሱ C ነው የሚሆነው፣ hematoma ነው የተፈጠረበት። Laboratory technician ኑ እንዲመረመር የተፈለገው AST ነው። ነገር ግን chemistry analyzer ኡ ለረጅም ሰዓት maintenance ላይ ስለሆነ ግዴታ preserve መደረግ አለበት። ስለዚህ centrifuge ካረገ በኋላ በስንት ዲግሪ ሴልሺየስ ያስቀምጥ ነው ጥያቄው። AST ሲሰራ hemolysis ካጋጠመ ወይም ደግሞ በትክክል store ካልተደረገ መጨረሻ ላይ የሚመጣው ውጤት falsely elevated የሆነ ውጤት ነው። ስለዚህ sample ኡ ለ45 ሰዓታት በ4 ዲግሪ ሴልሺየስ መቀመጥ ይችላል ወይም preserve መደረግ ይችላል ማለት ነው። በዚህ መሰረት መልሱ B ነው የሚሆነው። Laboratory technician ኑ sample ኡን በ4 ዲግሪ ሴልሺየስ ማስቀመጥ አለበት። አሁን ደግሞ ደም ከተወሰደ በኋላ ከታካሚው prostate cancer diagnose ሊደረግ ነው። ስለዚህ laboratory technician ኑ detect ማድረግ የፈለገው prostate specific የሆነ antigen ን ነው። ታዲያ ሁለት antibody ዎችን በመጠቀም የመጀመሪያውን antibody እዛ coat በማድረግ ወይም immobilize በማድረግ፣ ሁለተኛውን ደግሞ ከኤንዛይም ጋር label በማድረግ substrate ሲጨምር color production ኑን በማየት ይህን የተፈጠረውን color production absorbance ኡን spectrophotometrically አንብቦ ውጤቱን አውጥቷል። ስለዚህ ጥያቄ የሚለው ይሄ የማ principle ነው ነው። ይሄ completely የ sandwich ELISA principle ነው። በ sandwich ELISA ጊዜ የመጀመሪያ antibody እዛ surface ኡ ጋር ይጣበቃል ወይም coat ይደረጋል። ከዛም sample ውስጥ ያለው antigen ን sample ኡን ስንጨምረው ይሄ antigen coat ከተደረገው antibody ጋር ሲጣመር ከላይ ደግሞ ሁለተኛውን enzyme linked የሆነውን antibody እንጨምርበታለን ማለት ነው። ከዛ እሱ መሀል ላይ antigen ኑን እንደ ሳንድዊች አጣብቆ ከላይና ከታች ይይዘዋል። ከዛ absorbance ኡን substrate በምንጨምርበት ጊዜ color production ኑን spectrophotometrically አንብቦ ውጤቱን ያሳይናል ማለት ነው። ስለዚህ መልሱ የሚሆነው ELISA ነው። ከታካሚው stool sample ከተወሰደ በኋላ laboratory technician ኑ የአንድን parasite DNA extract አድርጓል። ከዛ master mix እያዘጋጀ ነው። በዚህ ጊዜ ማግኒዥየም የምንለውን ነገር እየጨመረበት ነው። ይሄ ማግኒዥየም ከየትኛው component ኦቹ ጋር አንድ ላይ መመጣጠን አለበት ነው ጥያቄው። የዚህን ጥያቄ መልስ ጥያቄ ቁጥር 2 ላይ ሰርተነዋል። መልሱ የሚሆነው C ነው። አሁን ደግሞ የተወሰደው sample throat swab ነው። Laboratory technician ኑ ይህን sample ከወሰደ በኋላ biochemical test ን በመጠቀም Streptococcus pyogenes ን identify አድርጓል። ስለዚህ Gram staining ላይ ምን አይነት characteristics ሊመለከት ይችላል ነው ጥያቄው የሚለው። የዚህ ጥያቄ መልስ እዚሁ ጥያቄው ላይ አለ። እነዚህ Streptococcus እና Staphylococcus ኦች gram positive የሆኑ ባክቴሪያዎች ናቸው። ስለዚህ ሊመለከት የሚችለው gram positive ባክቴሪያ ነው። ሲቀጥል ደግሞ shape ኣቸው cocci አይነት ወይም ክብ አይነት ቅርጽ እንዳላቸው ነግሮናል። ስለዚህ ሊመለከት የሚችለው rod shape ኦችን ሳይሆን የክብ ቅርጽ ያላቸውን cocci shape ነው። ሲቀጥል ደግሞ በሶስተኛ ደረጃ ይሄ strepto arrangement ኣቸው በ chain መልክ ነው። Staphylococcus ደግሞ ሲሆን arrangement ኣቸው በ cluster ስብስብ ይላሉ ወይም ደግሞ grapes አይነት arrangement አላቸው። ስለዚህ laboratory technician ኑ gram staining ላይ ሊመለከት የሚችለው gram positive cocci ዮች arranged in chain ነው ማለት ነው። መልሱ B ነው የሚሆነው። Manually ነጭ የደም ሴሎችን ነው መቁጠር የፈለገው laboratory technician ኑ። ስለዚህ ከ chamber ላይ የቱ ጋር ነው መቁጠር ያለበት ነው ጥያቄው። የዚህን ጥያቄ መልስ ጥያቄ ቁጥር 10 ላይ ሰርተነዋል። መልሱ የሚሆነው B ነው። Laboratory technician ኑ የሽንት ናሙና ተቀብለው በሚመረመርበት ሰዓት nitrate positive ነው ያገኘው። Leukocyte esterase መጠን ደግሞ negative ነው። Laboratory technician ኑ የተሳሳተው pre-analytical error ምንድን ነው ነው ጥያቄው። የዚህን ጥያቄ መልስ ጥያቄ ቁጥር 9 ላይ ሰርተነዋል። መልሱ የሚሆነው C ነው። Laboratory technician ኑ በ Ziehl Neelsen staining Mycobacterium leprae ነው diagnose ማድረግ የፈለገው። በዚህ ጊዜ staining ላይ ሁሉንም በትክክል ጨምሮ counter staining ን ሳይጨምር ረስቷል። ስለዚህ በማይክሮስኮፕ ምን ሊመለከት ይችላል ነው ጥያቄው። AFB staining ላይ በዋነኝነት ሶስት reagent ኦችን እንጠቀማለን። የመጀመሪያው carbon fuchsin የምንለው ነው። ይሄ ለባክቴሪያው የቀይ አይነት ቀለምን የሚሰጥልን ነው። ሁለተኛው ደግሞ acid alcohol እንለዋለን። ይሄ ከባክቴሪያው ውጪ በቀይ የቀለሙትን ሁሉ ያጥብልናል ወይም decolorize ያደርግልናል። ሶስተኛው ደግሞ counter stain፣ ለ TB ከሆነ methylene blue ነው የምንጠቀመው። ይሄ background ኡን ሰማያዊ አይነት ቀለም ይሰጥልናል። ለ Mycobacterium leprae ደግሞ ከሆነ malachite green ነው የምንጠቀመው። ይሄ background ኡን አረንጓዴ ቀለም ይሰጥልናል ማለት ነው። ስለዚህ laboratory technician ኑ counter stain የረሳው malachite green የረሳው። ስለዚህ የሚመለከተው red rod ባክቴሪያዎችን against colorless background ነው የሚሆነው። መልሱ B ነው። Laboratory technician ኑ ESR ነው እንዲሰራ የተፈለገው። ከታካሚው 4 ml የሚሆን ደም ከወሰደ በኋላ መጨመር ያለበት ትክክለኛ የ anticoagulant መጠን ስንት ነው ነው? የዚህንም ጥያቄ መልስ ጥያቄ ቁጥር 8 ላይ ሰርተነዋል። መልሱ የሚሆነው B ነው፣ 1 ml። Laboratory technician ኑ የሽንት ናሙና ነው የተቀበለው። ስለዚህ ከተቀበለ በኋላ schistosomiasis አግኝቶበታል። ይህንን ሊደግፍ የሚችል physical urine parameter የትኛው ነው ነው ጥያቄው። ሶስት አይነት schistosomiasis አሉን። S mansoni ትልቁ አንጀታችን ውስጥ ጋር የሚገኘው፣ S japonicum ትንሹ አንጀታችን ጋር የሚኖረውና S haematobium የሽንት ከረጢታችን ጋር የሚኖሩ blood fluke ኦች ናቸው። ስለዚህ laboratory technician ኑ የተቀበለው የሽንት ናሙና ስለሆነ ያገኘበት blood fluke Schistosomiasis haematobium ነው። Schistosomiasis haematobium ደግሞ bloody urine ወይም hematuria ን በማምጣት ትታወቃለች። አንድ ሽንት ደግሞ ደም በውስጡ የያዘ ማለት ቀለሙ ወደ cloudy red ወይም ደብዛዛ ቀይ አይነት ቀለም ይቀይራል። ስለዚህ ቀጣይ መመልከት ያለበት physical urine parameter color ነው። መልሱ D ነው የሚሆነው። Laboratory technician ኑ የደም sample ተቀብሏል። ሊመረመር የፈለገው glucose measurement ነው። ነገር ግን ማሽኑ under maintenance ስለሆነ whole blood ኡ ሳይመረመር at room temperature ከ2 ሰዓት በላይ ቆይቷል። ስለዚህ ጥያቄ የሚሆነው የግሉኮስ ምርመራ ላይ ምን ሊፈጠር ይችላል ነው። ግሉኮስ ቶሎ ካልተመረመረ whole blood ውስጥ የሚገኙት ቀይ የደም ሴሎችና ሌሎች ባክቴሪያዎች ግሉኮስን ለምግብነት ይጠቀሙታል። ስለዚህ glycolysis በምንለው mechanism አማካኝነት ግሉኮስን breakdown እያደረጉ ወደ pyruvate እየቀየሩ ለ energy ነት ይጠቀሙታል ማለት ነው። ስለዚህ ቶሎ process ካልተደረገ ወይም preserve ካልተደረገ at room temperature ከ1 ሰዓት በላይ ከቆየ falsely የግሉኮስ መጠን በ glycolysis አማካኝነት breakdown ስለሚደረግ ይቀንሳል። ስለዚህ መልሱ የሚሆነው A ነው። የግሉኮስ መጠን ቀንሶ ነው የምናገኘው። Clear fluid ከተወሰደ በኋላ የ LDH ን እና የፕሮቲንን fluid to blood ratio መጠን ተመርምሯል። ይህ የተደረገበት ዋነኛ ምክንያት ምንድን ነው? የዚህ ጥያቄ መልስም በጥያቄ ቁጥር 6 ላይ ሰርተነዋል። መልሱ የሚሆነው B ነው። በ transudate እና በ exudate መካከል differentiate ለማድረግ ነው። Laboratory technician ኑ ከ5 ቀን ህጻን ልጅ CSF ተቀብሏል። ህፃኑ ያጋጠመው immature liver development ነው። ስለዚህ CSF ሲቀበል xanthochromia የምንለው ተመዝግቦበታል። Laboratory technician ኑም ከተቀበለ በኋላ CSF ን ሲታይ ቢጫ ቀለም ነው ያለው። ስለዚህ ቀጣይ መመርመር ያለበት parameter የትኛው ነው ጥያቄው። Normal CSF ቀለሙ colorless ነው ወይም ቀለም የለውም። ነገር ግን xanthochromia ሲሆን ወይም ቢጫ ቀለም ካለው መመርመር ያለበት bilirubin ነው። ሲቀጥል ደግሞ ልጁ suspect የተደረገው ለ immature የሆነ የጉበት እድገት ስለሆነ ደም ውስጥ ከፍተኛ የሆነ bilirubin ጨምሮ ሊሆን ስለሚችል bilirubin መታየት አለበት። ሲቀጥል ደግሞ በ hemolytic anemia አማካኝነት ይሄ bilirubin ም ሊጨምር ይችላል። እነዚህ hemolytic anemia ዎች ቀይ ደም ሴሎቹ ያለ ጊዜያቸው እየሞቱ ስለሆነ በእነዚህ ምክንያት bilirubin ም ሊጨምር ስለሚችል ቀይ ደም ሴሎቹን መታየት አለበት ማለት ነው። ስለዚህ መልሱ D ነው የሚሆነው። Bilirubin እና ቀይ ደም ሴል መታየት አለበት። ወደ ላብራቶሪ morning urine sample ነው የመጣው። Laboratory technician ኑ መጀመሪያ ሽንቱን ሲመለከተው የቡኒ ቀለም ነበረው። ከዛ ከትንሽ ቆይታ በኋላ ግን ቀለሙ ወደ ጥቁር ቀለም ተለውጧል። ነገር ግን ሽንቱን ሲመረምር ምንም አይነት ደም አልተገኘበትም። ስለዚህ ይህን ወደ ጥቁር ቀለም የቀየረው የሽንት parameter የትኛው ነው ነው ጥያቄው። ሽንት ላይ የቡኒ ቀለም አይተን ከዛ ወደ ጥቁር ቀለም ከተመለከትን suspect የምናደርገው ሜላኒን ነው። ስለዚህ due to melanin ይሄ ቡኒ ቀለም ወደ ጥቁር ተቀይሯል ማለት ነው። መልሱ A ነው የሚሆነው። Laboratory technician ኑ ከሽንት sample ኡ specific gravity ነው ሊለካ የፈለገው። ስለዚህ reagent strip እና urinometer ን በመጠቀም መርምሮ ከ reagent strip አንጻር urinometer ላይ ያገኘው ውጤት specific gravity ው ከፍተኛ ነው። ስለዚህ ጥያቄው ይሄ የሆነበት ምክንያት ምንድን ነው ነው። Urinometer ሁለቱንም ionic ንም non ionic ንም substance ስለሚለካ ከፍተኛ የሆነ ውጤት ልንመለከት ችለናል። Reagent strip ግን ሊለካ የሚችለው only density of ionic substance ን ብቻ ነው። D ላይ ግን ካያችሁት non ionic ነው የሚለካ ነው የሚለው። ስለዚህ D አይሆንም። መልሱ የሚሆነው B ነው። Urinometer ሁለቱንም ionic ንም non ionic ንም ስለሚለካ urinometer ላይ ከፍተኛ የሆነ specific gravity ልንመለከት ችለናል ማለት ነው። አሁንም የሽንት ናሙና ወደ ላብራቶሪ ከተቀበለን በኋላ pyuria ተገኝቶባታል። ታካሚዋም የ UTI history አለባት። So ይሄ pyuria ሪፖርት ለማድረግ የምንጠቀመው magnification power የትኛው ነው ነው ጥያቄው። Pyuria ማለት በሽንት ውስጥ ነጭ ደም ሴል ሲገኝ ነው። ስለዚህ ታካሚ UTI ስላለባት ወደ ቦታው ነጭ የደም ሴሎች ለማዳን ስለተላኩ ሽንትም ውስጥ ነጭ የደም ሴል ሊገኙ ችለዋል። ስለዚህ እነዚህ WBC ዎች በማይክሮስኮፕ የሚታዩት በ high power field ነው። ከሽንት parameter ኦች ውስጥ ቀይ ደም ሴልና ነጭ ደም ሴል ሪፖርት የሚደረገው በ high power field ታይቶ ነው። ሌሎቹ ግን በ 10 times ወይም በ low power field ነው የሚታዩት። ስለዚህ pyuria ደግሞ የነጭ ደም ሴል መገኘት ስለሆነ ሪፖርት ከማድረጋችን በፊት በ high power field ነው፣ ማለትም በ40 times ነው ማየት ያለብን። መልሱ B ነው የሚሆነው ማለት ነው። የሽንት ናሙና laboratory technician ኑ ከተቀበለ በኋላ process ለማድረግ በጣም busy ስለነበረ በሚፈለገው ጊዜ አልመረመረውም። ስለዚህ አስፈላጊ የሚሆነው የ preservative አይነት የትኛው ነው ነው ጥያቄው። የሽንት ናሙና በሰዓቱ process ማድረግ ካልቻልን refrigerator ውስጥ ከ2 እስከ 8 ዲግሪ ሴልሺየስ ማስቀመጥ አለብን። ስለዚህ መልሱ B ነው የሚሆነው። Laboratory technician ኑ ከ2 እስከ 8 ዲግሪ ሴልሺየስ ፍሪጅ ውስጥ ማስቀመጥ አለበት ማለት ነው። Laboratory technician ኑ የሽንት ናሙና ከተቀበለ በኋላ እንዲሰራ የተጠየቀው specific gravity ነው። ነገር ግን የግሉኮስ እና የዩሪን ኢፌክት ሪሙቭ አድርጎ ትክክለኛ specific gravity እንዲያወጣ የሚረዳው instrument የትኛው ነው ጥያቄው። Urinometer ን ብንመለከት for every 1% of glucose 0.04 ይጨምራል። ለእያንዳንዱ 1% ፕሮቲን ደግሞ 0.03 ይጨምራል። ስለዚህ እነዚህን በመቀነስ correct አድርገን ትክክለኛ specific gravity ማውጣት እንችላለን ማለት ነው። ሌሎቹ instrument ኦች ላይ ግን እንደዚህ አይነት correction mechanism ስለሌለ ትክክለኛው መልሱ የሚሆነው urinometer ነው። ይህንን correct ለማድረግ እነዚህን በመቀነስ ትክክለኛ specific gravity ውጤት ማውጣት እንችላለን። መልሱ A ነው የሚሆነው። ከእርጉዝ ሴት manually ነጭ ደም ሴሎችን ሊቆጥር ነው የፈለገው። መጀመሪያ capillary ደም ከወሰደ በኋላ ከ Turk solution ጋር በ 1 to 20 dilution factor ደባልቋል። ከዛ በ 10 times magnification power ሲመለከት 23፣ 26፣ 22 እና 21 ነጭ ደም ሴሎችን የመጀመሪያ corner ላይ ቆጥሯል። 28፣ 24፣ 22 እና 26 ነጭ ደም ሴሎችን ደግሞ ሁለተኛ corner ላይ ቆጥሯል። ጥያቄው total WBC count ስንት ነው ነው። Total WBC count ን ለመስራት መጀመሪያ በእያንዳንዱ corner ላይ ያየነውን average እናወጣለን። ስለዚህ የ23፣ 26፣ 22 እና የ21 average 23 ይመጣል። የ28፣ የ24፣ 22 እና የ26 average ደግሞ 25 ይመጣል። የሁለቱን average ስንወስድ 24 ነው ማለት ነው። ስለዚህ 24ን በ dilution factor እናባዛለን። በ20 ስናባዛው 480 ይሰጥናል። እሱን ደግሞ በ10 ስናባዛው 4800 ይሰጠናል። ይሄ በ microliter ሲሰራ ነው። ወደ ሊትር ደግሞ ስንቀይረው 4.8 times 10 the power of 9 per liter እናገኛለን ማለት ነው። መልሱ A ነው የሚሆነው። Laboratory technician ኑ manually white blood cell count ሊሰራ ነው። በዚህ ጊዜ Turk solution ን ሲጨምር በውስጡ 2% acetic acid ጨምሮበታል። የዚህ 2% acetic acid ጥቅም ምንድን ነው ነው? WBC count በምንሰራ ጊዜ Turk solution የምንለውን እንጠቀማለን። ይሄ Turk solution ደግሞ በውስጡ 2% acetic acid እና gentian violet የምለውን ይይዛል። የዚህ acetic acid ጥቅም ነጭ የደም ሴሎች ከቀይ የደም ሴሎች ጋር microscopically ስለሚያምታቱን እነዚህን ቀይ የደም ሴሎችን lyse አድርጎ ለማጠብ ነው። ከዛ በኋላ lyse ከተደረገ በኋላ gentian violet ስንጨምር ደግሞ ነጭ የደም ሴሎችን stain አድርጎ ለመቁጠር እንዲመች ያደርግልናል ማለት ነው። ስለዚህ የዚህ 2% acetic acid ጥቅም non-nucleated የሆኑ RBC ዎችን lyse ለማድረግ ነው። መልሱ C ነው የሚሆነው። Laboratory technician ኑ የተለያየ clinical chemistry test ኦችን ሲሰራ ቆይቷል። አሁን ግን እነዛ የሚሰራበት reagent ስላለቀ አዳዲስ reagent ኦችን ገዝተዋል ማለት ነው። ስለዚህ እነዚህን reagent ከማሽኑ ጋር calibrate ለማድረግ መጠቀም ያለበት solution የትኛው ነው ጥያቄው። Control solution ን ብንመለከት እነዚህ concentration ኣቸው የታወቀ solution ኖች ናቸው። ነገር ግን ማሽን calibrate ለማድረግ ሳይሆን already calibrate ከተደረገ በኋላ accuracy ውን እና precision ኑን check ለማድረግ የምንጠቀምባቸው ውህዶች ናቸው። Known sample solution ም ተመሳሳይ ጥቅም ነው ያላቸው። Blank solution ደግሞ በውስጡ ምንም አይነት analyte ስለማይዝ የማሽኑን baseline ወይም ደግሞ zero absorbance point ላይ እንዳለ check ለማድረግ የምንጠቀምበት solution ነው። Standard solution ግን ልክ እንደ control solution የታወቀ concentration ቢኖራቸውም ማሽንን calibrate ለማድረግ እንጠቀምባቸዋለን። Already የታወቀ concentration አለ፣ ከዛ ደግሞ ማሽኑ ያነበበው አለ። የሁለቱን relationship በመስራት ማሽንን calibrate እንድናደርግ ይረዳናል። ስለዚህ መልሱ D ነው የሚሆነው። መጠቀም ያለበት sample standard solution ነው። Laboratory technician ኑ በ dark field microscopic examination thin እና delicate የሆነ spirochete ተመልክቷል። ጥያቄው ይሄ ምን ሊሆን ይችላል ነው። ከ family Spirochaetaceae ውስጥ በ direct sexual contact የሚተላለፍና thin ና delicate shape ያለው small size የሆነ ባክቴሪያ T. pallidum ነው። መልሱ D ነው የሚሆነው። Laboratory technician ኑ እንዲሰራ የተጠየቀው thyroid function test ነው። ነገር ግን በሰዓቱ መስራት ስላልቻለ ወደ regional laboratory sample ኡን ልኮታል። ትክክለኛ transportation system የትኛው ነው ነው ጥያቄው። Liquid nitrogen system ብንመለከት ይሄ excessively cold ስለሆነ በውስጡ የሚገኙትን ፕሮቲኖች denature ያደርጋቸዋል።
Thyroid function test hormone test ነው። ሆርሞን ደግሞ ከፕሮቲን ነው የሚሰራው። Deep freezing system ም ይህም ተመሳሳይ ነገር ነው ያለው። Room temperature ደግሞ ላይ ስንመጣ clinical chemistry ላይ የሚሰሩ test ኦች በ room temperature ለትንሽ ጊዜ ብቻ ነው store መደረግ የሚችሉት። ካልሆነ ግን በውስጣቸው ያለው amount degrade እያደረገ ይመጣል። ስለዚህ ተመራጭ የሆነው system ice cold closed chain system ነው። መልሱ C ይሆናል። Laboratory technician ኑ የሽንት ናሙና ከተቀበለ በኋላ ሁሉንም normal ም abnormal ም የሆኑ የሽንት parameter ኦችን microscopically examine አድርጎ ሪፖርት አውጥቷል። ጥያቄው ይህንን ሪፖርት ለማድረግ የተጠቀመው magnification power ስንት ነው ነው። የሽንት ናሙና በምንመረምርበት ጊዜ oil immersion የምንለው ወይም 100 times magnification power በመጠቀም አንመረምርም። ነገር ግን ነጭ ደም ሴሎችና ቀይ ደም ሴሎችን ለማየት high power field ወይም 40 times magnification power እንጠቀማለን። ለተቀሩት ደግሞ በ low power field ማለትም በ 10 times magnification power ውጤት release እናደርጋለን ማለት ነው። ስለዚህ laboratory technician ኑ መጠቀም ያለበት magnification power 10 times እና 40 times ነው። መልሱ B ነው የሚሆነው። Laboratory technician ኑ AST reagent ኦችን በሁለት የተለያየ bottle ገዝቷል። Working reagent በሚያዘጋጅበት ሰዓት ሁለት volume ከ reagent one ጨምሯል። ሶስት volume ደግሞ ከ reagent two ጨምሯል። ማዘጋጀት ደግሞ የፈለገው አጠቃላይ 1 ሚሊ ሊትር ነው። ስለዚህ ምን ያክል መጨመር አለበት ነው። ይህንን calculation ስንሰራ ከ reagent one ሁለት part ነው መጨመር የፈለገው፣ ከ reagent two ደግሞ ሶስት part ነው የጨመረው። የሁለቱ አጠቃላይ አምስት part ይሆናል ማለት ነው። ይህንን ለእያንዳንዱ ስናካፍል 2 ሲካፈል ለ5 0.4 ሚሊ ሊትር ይሰጠናል። 3 ሲካፈል ለ5 ደግሞ 0.6 ሚሊ ሊትር ይሰጠናል። የሁለቱ ድምር 1 ml ነው የሚሆነው። ስለዚህ laboratory technician ኑ ከ reagent one 0.4 ሚሊ ሊትር ነው መጨመር ያለበት። ከ reagent two ደግሞ 0.6 ሚሊ ሊትር ነው መጨመር ያለበት። መልሱ A ነው የሚሆነው። Laboratory technician ኑ የሽንት ናሙና ከተቀበለ በኋላ ታካሚያችን suspect የተደረገው በ multiple myeloma ነው። ሽንቱንም ወዲያውኑ process ማድረግ ጀምሯል። ምን አይነት parameter ሊገኝበት ይችላል ነው። በ multiple myeloma የተጠቁ ታካሚዎች ሽንታቸው ውስጥ Bence Jones protein የምንለው ይገኝባቸዋል። ስለዚህ ከ multiple myeloma ጋር align ሊያደርግ የሚችል urinary parameter urinary Bence Jones ነው ማለት ነው። መልሱ C ነው የሚሆነው። Laboratory technician ኑ የሽንት ናሙና ተቀብሏል። ከተቀበለም በኋላ labeling ኡን በደንብ ተመልክቷል። ቀጣይ ማድረግ ያለበት ምንድን ነው ነው? ናሙና ከተቀበለ በኋላ የ patient ኡን ID፣ የተወሰደበትን ቀን እንዲሁም የ physician ኑን name እና የተለያዩ ነገሮችን አይቷል። ቀጣይ ማድረግ ያለበት እነዚህ labeling ኡ ከ request paper ኡ ጋር match እንደሚያደርግና እንደማያደርግ ማረጋገጥ ነው። ስለዚህ B ነው የሚሆነው። Request paper ኡን check ማድረግ አለበት። Laboratory technician ኑ EPHA ነው የሚሰራው። Working reagent ከ primary stain of acid fast staining አዘጋጅቷል። መጨመር ያለበት ትክክለኛ component ምንድን ነው ነው? ለ acid fast staining primary stain carbon fusion ነው። ከዚህ working reagent ስናዘጋጅ basic fusion 3 ግራም፣ ኢታኖል 100 ሚሊ ሊትር፣ phenol 10 ግራም እና distilled water 200 ሚሊ ሊትር ጨምረን እናዘጋጃለን። በዚህ መሰረት መልሱ C ነው የሚሆነው። Basic fusion methanol፣ phenol እና distilled water ነው መጨመር ያለበት። Laboratory technician ኑ የመጀመሪያ ሳምንት ላይ clinical chemistry test ኦችን በትክክል run አድርጓል። ሁለተኛ ሳምንት ላይ ግን ሁለቱም normal ም pathological ም control ኦች run ሲደረጉ reject ተደርገዋል ወይም ውድቅ ሆኗል። ስለዚህ ቀጣይ መደረግ ያለበት ነገር ምንድን ነው ነው? Normal ም pathological ም control ኦች ውድቅ ከሆኑ መደረግ ያለበት machine recalibration ነው። ለዚህ ደግሞ የምንጠቀመው sample standard solution ነው። Standard solution ኖች የታወቀ concentration ስላላቸው ያንን concentration ኑ ማሽኑ read እያደረገው ነው ወይስ አይደለም የሚለውን relationship ኡን ማየት እንድንችል ስለሚረዳን ነው። Distilled water ደግሞ የሚረዳን ማሽኑ zero point absorbance ላይ እንዳለ check ለማድረግ ነው። ለ machine recalibration አይጠቅመንም። Reagent blank ን ደግሞ እንዳንጠቀም የመጀመሪያ ሳምንት ላይ በትክክል reagent ኦቹ perform ሲያደርጉ ነበረ። Sample blank ላይ ምንም አይነት የ sample interference ጥያቄው ላይ አልተሰጠንም። ስለዚህ መልሱ የሚሆነው D ነው። Standard solution run ማድረግ አለብን። Laboratory technician ኑ PCR amplification ላይ master mix ውስጥ primer ሳይጨምር ረስቷል። Final ውጤቱ ምን ሊሆን ይችላል ነው። Primer ኦች short DNA fragment ናቸው። ከ PCR principle ውስጥ ከሶስቱ ከ denaturation፣ amplification እና extension ላይ primer የምንጨምረው amplification ላይ ነው። ስለዚህ primer ተረስቷል ማለት amplify የሚደረግ ዲኤንኤ አይኖርም ማለት ነው። መልሱ B ነው የሚሆነው። Laboratory technician ኑ የደም ናሙና ነው የወሰደው። መመርመር የፈለገው blood glucose ነው። ለዚህ መጨመር ያለበት preservative የትኛው ነው ጥያቄው። Blood glucose measure ስናደርግ የምንጨምረው preservative sodium fluoride ነው። ይህም glycolytic enzyme ኦችን inhibit ስለሚያደርጋቸው ወይም ስለሚያግታቸው glycolysis እንዳይፈጠር ያደርጋል። Glycolysis ካልተፈጠረ ደግሞ ምንም የሚቀንስ የግሉኮስ መጠን በደም ውስጥ ስለማይኖር ትክክለኛ የግሉኮስ መጠኑን ማወቅ እንችላለን ማለት ነው። መልሱ C ነው የሚሆነው። Laboratory technician ኑ research እየሰራ ነው። Isolate ማድረግ የፈለገው ባክቴሪያ Neisseria meningitidis ነው። በዚህ ጊዜ sample ከወሰደ በኋላ serogroup Y እና serogroup W 135 በስፋት ተሰራጭተው ተመልክተዋል። የዚህ most likely clinical condition ምንድን ነው ነው ጥያቄው። Neisseria meningitidis አምስት serogroup አሉት፣ A፣ B፣ C፣ Y እና W 135 የምንላቸው። እነዚህ ሁሉ meningococcemia እና meningococcal meningitis የምንላቸውን ያመጣሉ። ስለዚህ C እና D ሁለቱ መልስ ሊሆኑ ይችላሉ። ነገር ግን ከሁለቱ በስፋት የሚሰራጨው የ Neisseria meningitidis አይነት meningococcal meningitis ስለሆነ መልሱ C ይሆናል ማለት ነው። ከ5 ዓመት በታች ያሉ ህጻናትን ለ hemoparasite መመርመር ፈልጓል። ሁለቱንም thin ና thick smear ካዘጋጀ በኋላ thin smear ኦቹን methanol በመጠቀም fix አድርጓቸዋል። ጥያቄው የዚህ fixative ጥቅም ምንድን ነው ነው። Thin smear ስናዘጋጅ methanol ን በመጠቀም fix እናደርጋለን። ይህም ዋነኛ ምክንያቱ ሴሎች morphology ያቸውን ሳይቀይሩ በማይክሮስኮፕ መመልከት እንድንችል preserve ለማድረግ ነው። ስለዚህ መልሱ A ነው የሚሆነው። የ fixative ጥቅም የሴሎችን morphology preserve ለማድረግ ነው ማለት ነው። Molecular biologist ኡ PCR ን እያደረገ ነው። በዚህ ጊዜ ከአንድ በላይ DNA fragment ኦችን ብዙ primer በመጨመር amplify ማድረግ ፈልጓል። አሁንም በዛው reaction ደግሞ enteric pathogen ኑን diagnose ማድረግ ፈልጓል። የተጠቀመው sample ደግሞ stool sample ነው። ስለዚህ ለዚህ ተመራጭ የሆነው የ PCR አይነት የትኛው ነው ነው? ከተዘረዘሩት ውስጥ multiplex PCR የምንለው multiple የሆኑ primer ኦችን በመጨመር ከአንድ በላይ DNA fragment ኦችን በአንድ reaction amplify እንድናደርግ ይረዳናል። ስለዚህ መልሱ C ነው የሚሆነው። መጠቀም ያለበት የ PCR አይነት multiplex PCR ነው። Molecular biologist ኡ PCR እየሰራ ነው። ነገር ግን የ PCR ማሽኑ still run እያደረገ እንዳለ የ PCR product accumulation ኑን monitor ማድረግ ፈልጓል። ለዚህ ተመራጭ የሆነው የ PCR አይነት የትኛው ነው ነው? ከአራቱ የ PCR ኦች ውስጥ real time PCR የ PCR product accumulation ኑን still ማሽኑ run እያደረገ እንዳለ detect ማድረግ እንድንችል ያስችልናል ማለት ነው። ስለዚህ መልሱ C ነው የሚሆነው። Real time PCR ነው መጠቀም ያለበት። Molecular biologist ኡ በ gel electrophoresis በመጠቀም DNA band ኦችን ሊያይ ፈልጓል። ሁሉ ነገር ካዘጋጀ በኋላ ethidium bromide ን DNA solution ላይ ሳይጨምር ረስቷል። በዚህ mistake አማካኝነት ምን ሊመለከት ይችላል ነው ጥያቄው። Ethidium bromide ራሱን በ base pair መካከል በመክተት የዲኤንኤ እና የ RNA ዎቹን band በትክክል visualize ማድረግ እንድንችል ይረዳናል። ስለዚህ ይሄ solution ተረስቷል ማለት ምንም አይነት የዲኤንኤ ወይም የ RNA band አንመለከትም ማለት ነው። መልሱ A ነው የሚሆነው። አዲስ የተመረቀው laboratory technician የደም ናሙና ተቀብሏል። ታካሚ የመጣው hemorrhagic fever outbreak ወይም ወረርሽኝ ካለበት አካባቢ ነው። ደሙ ተወስዶ በ electron microscopy በሚመለከቱበት ጊዜ long thread like የሆነ appearance ነው የታየው። Culture test ሊሰራ ተብሎ ይህንን ቫይረስ isolate ማድረግ የከፋ ጉዳት ያስከትላል ተብሎ ስለታሰበ culture ኡ አልተሰራለትም። ስለዚህ ይሄ ቫይረስ ምን ሊሆን ይችላል ነው። ኢንፍሉዌንዛን ብንመለከት spherical፣ pleomorphic እና helical nucleocapsid ቫይረስ ነው። ሃንዛና measles ደግሞ pleomorphic irregular shaped የሆኑ ቫይረሶች ናቸው። ኢቦላ ግን long thread like appearance ያለው ቫይረስ ነው። እንዲሁም hemorrhagic fatal fever በማምጣት ይታወቃል። ስለዚህ መልሱ C ነው የሚሆነው፣ ኢቦላ ቫይረስ ነው። ለታካሚው white blood cell count ሊሰራለት ነው። በሆስፒታሉ ደግሞ ይሄ procedure የሚሰራው manually ነው። ስለዚህ diluent ስለሚጨመርበት ለ WBC count መጨመር ያለብን diluent የትኛው ነው ነው? WBC count በምንሰራ ጊዜ Turk solution የምንለውን እንጨምራለን። ይህ Turk solution ደግሞ በውስጡ acetic acid እና gentian violet የምንለውን ይይዛል። ስለዚህ ለ WBC count መጨመር ያለበት diluent acetic acid ነው። መልሱ A ነው የሚሆነው። Phlebotomist ኡ ከ pediatrics ward ደም ሊወስድ ፈልጓል። ታዲያ ጥያቄው ለዚህ ideal የሆነው blood collecting system የትኛው ነው ነው? ከህጻናት ወይም ከ pediatrics ward ደም በምንወስድበት ጊዜ vein ኣቸው በጣም ቀጭን ስለሆነ ለ small እና ለ fragile vein ተመራጭ የሆነው needle butterfly needle ነው። ስለዚህ ትክክለኛው system butterfly system ነው ማለት ነው። መልሱ B ነው የሚሆነው። ወደ 150 የሚጠጋ ደም ከ community ው ተለግሷል። ደሙንም ወደ blood bank ወስደውታል። እዛም ያሉት ቴክኒሽያኖች ደሙን screen ሊያደርጉት ነው። ስለዚህ ጥያቄው የትኛው method በመጠቀም ነው screen ማድረግ ያለባቸው ነው። Blood bank apparently ሄዳችሁ አይታችሁ ከሆነ screen ለማድረግ የሚጠቀሙበት ማሽን ELISA ነው። ይሄም አንድ high sensitive ስለሆነ፣ low cost ስለሆነና ብዙ sample ኦችን በአንዴ process ማድረግ ስለሚችል ELISA ተመራጭ ነው። መልሱ A ነው የሚሆነው። ታካሚያችን blurred vision እና cervical stiff ነው ያጋጠመው። Physician ኑ CSF sample ወስዷል። ነገር ግን በሰዓቱ በቂ tube ስላልነበረ በአንድ tube ብቻ ነው የቀዳው። ስለዚህ የትኛው parameter affect ሊሆን ይችላል ነው ጥያቄው። CSF physician ኖች ሲወስዱ የመጀመሪያውን tube ለ chemistry ነው የምናስቀምጠው፣ ምክንያቱም ይሄ በ blood እና በባክቴሪያ least affect ስለሆነ ነው። ሁለተኛው ለማይክሮባዮሎጂ ነው የምናደርገው። ሶስተኛው ደግሞ ለ hematology ነው። Hematology ላይ ደግሞ cell count ላይ ስንሰራ ወዲያውኑ immediately ነው process መደረግ ያለበት። ስለዚህ እዚህ ጋር በአንድ tube ብቻ ስለሆነ የተቀዳው affect ሊሆን የሚችለው cell count ነው። መልሱ A ነው። Physician ኑ ካን ከሚያጨስ ሰው ታካሚ CBC result ማየት ፈልጓል። ከታካሚው venous blood ከተወሰደ በኋላ በ 5 bar automated hematology analyzer ውጤት ሰርቶ ወጥቷል። ስለዚህ የትኛው parameter ሊጨምር ይችላል ነው ጥያቄው። የሚያጨስ ሰው ሰውነቱ ሶስቱም ማለትም ነጭ ደም ሴል፣ ቀይ ደም ሴልና platelet ሊጨምሩ ይችላሉ። ነገር ግን ለረጅም ጊዜ ጨምሮ የምናገኘው ነጭ ደም ሴልን ስለሆነ መልሱ B ይሆናል። የ researcher ሩ subject group በ Plasmodium falciparum የተጠቁ ታካሚዎችን urinary bilirubin መመርመር ነው። ስለዚህ ሁለቱንም reagent strip እና test tube ተጠቅሞ ሲመረምር የሁሉም reagent strip ላይ የተመረመረው urinary bilirubin positive ነው፣ test tube ላይ ግን negative ነው። ስለዚህ ጥያቄው ይሄ እንዴት ሊሆን ቻለ ነው። Test tube method ን በምንጠቀምበት ጊዜ principle ኡን ስንመለከት bilirubin ካለ ferric chloride ሲጨመርበት bilirubin ን ወደ biliverdin እየቀየረ ሰማያዊ ቀለም በመስጠት ውጤት ያስነብበናል። ስለዚህ ይሄ የ test tube method ferric chloride ስላልነበረው የሁሉም negative ሊሆን ችሏል ማለት ነው። ስለዚህ መልሱ C ነው የሚሆነው። ከ6 ወር ህጻን ልጅ blood film ተወስዶ ሊሰራ ነው። ስለዚህ laboratory technician ኑ sample ከየት መውሰድ አለበት ነው ጥያቄው። ለህጻናት ወይም ለ infants blood film መስራት ሲያስፈልግ የሚወሰደው ከተረከዛቸው ነው። ስለዚህ laboratory technician ኑ መውሰድ ያለበት ከ plantar surface of the heel of the baby ነው። መልሱ B ነው የሚሆነው። Sputum sample ከ TB ታማሚ ነው የተወሰደው። የተላከውም ወደ external quality assessment ነው። Laboratory technician ኖቹም AFB staining ኡን በትክክል ከሰሩ በኋላ ሊመለከቱት የሚችሉት microscopic examination ምንድን ነው ነው? AFB በምንሰራ ጊዜ የመጀመሪያ የምንጨምረው carbon fission ባክቴሪያዎቹን ቀይ አይነት ቀለም እንዲሰጣቸው ያደርጋል። ከዛ በ acid alcohol ካጠብን በኋላ የተቀረውን ደግሞ background ኡን methylene blue በመጨመር ሰማያዊ አይነት ቀለም ይሰጠዋል። ስለዚህ የሚመለከቱት red rod bacteria with blue background ነው። መልሱ B ነው የሚሆነው። የ3 ዓመት ህጻን ልጅ ላይ እንደ ማስነጠስ፣ anorexia፣ ትኩሳት፣ progressive ሳል ወይም whooping cough የምንለው ታይቶበታል። CBC ው ሲመረመር marked የሆነ lymphocytosis ታይቷል። የተወሰደው sample nasopharyngeal swab ነው። የተጠቀሙት culture media ላይ charcoal፣ starch፣ blood እና albumin ጨምረውበታል። በስተመጨረሻም isolate የተደረገው ባክቴሪያ small gram negative coccobacilli ነው። ስለዚህ ይቺ ባክቴሪያ ምንድነች ነው ጥያቄው። Whooping cough የምታመጣብን ባክቴሪያ Bordetella pertussis ትባላለች። በዚህ ባክቴሪያ የተጠቁ ሰዎች marked የሆነ lymphocytosis ይታይባቸዋል። የሚወሰደው ተመራጭ sample ደግሞ nasopharyngeal swab ነው። እንዲሁም culture media ላይ charcoal ን እንደ special ingredient ይጨመርላታል ማለት ነው። Bordetella pertussis ደግሞ small የሆነች coccobacilli ነች። መልሱ B ነው የሚሆነው። ታካሚው የታመመው በ Bordetella pertussis ነው ማለት ነው። የ2 ወር ህጻን ልጅ የልብ ችግር፣ የማየትና የማዳመጥ መድከም እንዲሁም ከፊቱ ጀምሮ ሙሉ ጀርባውን rash ታይቶበታል። በላብራቶሪ ሲመረመር small enveloped icosahedral nucleocapsid positive sense ያለው single strand RNA virus ነው የተገኘው። ይሄ የምን ቫይረስ ነው ነው ጥያቄው። Enveloped icosahedral positive sense RNA ካላቸው ቫይረሶች ውስጥ rubella ዋነኛው ነው። Mumps ን ብንመለከት enveloped ሆኖ helical virus ነው። Rubeola ደግሞ negative sense ያለው single strand RNA virus ነው። ኮሮና ደግሞ icosahedral ሳይሆን pleomorphic ነው shape ኡ። ስለዚህ መልሱ rubella ነው የሚሆነው፣ D ነው። ከተማ ውስጥ ያጋጠማቸው incidence watery diarrhea ነው። በሚመረመርበትም ጊዜ Vibrio cholerae ተገኝቷል። ስለዚህ ጥያቄው የዚህ የ Vibrio cholerae መተላለፊያ መንገድ ምንድን ነው ነው? ይህ የሚተላለፍበት ዋነኛ መንገድ feco oral route ነው። መልሱ C ነው የሚሆነው። ታካሚያችን እርጉዝ ነች። የእሷ blood group A negative ነው። የባለቤቷ ደግሞ B positive ነው። ይሄ ለሷ ሁለተኛው እርግዝናዋ ነው። የመጀመሪያው እርግዝና ግን በምትወልድበት ጊዜ ምንም አይነት የሕክምና ክትትል አላደረገችም። አሁን ግን ወደ ሕክምና ቦታ ስትመጣ ከፍተኛ የሆነ discomfort ነው የተሰማት። Physician ኑ መርምሮ የህፃኑ እንቅስቃሴ እንደቀነሰ አውቋል። ስለዚህ የተጠቃችበት የደም ማነስ አይነት ምንድን ነው ነው ጥያቄው። Hemolytic disease of newborn የሚከሰተው የእናትየው immunoglobulin G antibody የህፃኑን RBC antigen ሲያጠቃ ነው። ይሄ ደግሞ በዋነኝነት በ Rh incompatibility እና በ ABO incompatibility የሚመጣ የደም ማነስ አይነት ነው። ስለዚህ ታካሚያችን የታመመችው በ hemolytic anemia ነው ማለት ነው። መልሱ C ነው የሚሆነው። ታካሚያችን የስኳር ታማሚ ነው። በየጊዜው blood glucose ይሰራለታል። በየወሩ ደግሞ chemical urinalysis ይሰራለታል። ስለዚህ ጥያቄው ለዚህ appropriate የሚሆን urine sample ምንድን ነው ነው። ለስኳር በሽታ appropriate የሚሆነው sample fasting urine specimen ነው።
ታካሚያችን ምንም ምግብ ሳይበላ ሽንቱን በሚሰጥበት ጊዜ ሽንቱ ውስጥ ግሉኮስ አለ ወይስ የለም የሚለውን check መደረግ ስላለበት ነው። በደም ውስጥ ከፍተኛ የሆነ ግሉኮስ ስላለ ኩላሊት ስለምታጣራ ሽንት ውስጥ እናገኛለን ማለት ነው። ስለዚህ ተመራጭ የሆነው sample fasting urine specimen ነው። መልሱ B ነው የሚሆነው። የተወለደው ህፃን 3300 ግራም ነው የሚመዝነው። የመጀመሪያ ሳምንት ላይ normal ነበረ። ሁለተኛ ሳምንት ላይ ትክክል ያልሆነ የአመጋገብ ስርዓት ታይቶበታል። ሶስተኛ ሳምንት ላይ ግን seizure ስላጋጠመው ወደ ሕክምና ቦታ ይዘውት መጥተዋል። CSF ኡ ተወስዶ ሲመረመር physical appearance ኡ cloudy ነበረ። በ culture ደግሞ group B streptococcus bacteria isolate ተደርጓል። ስለዚህ ህፃኑ የታመመው በሽታ ምን ሊሆን ይችላል ነው ጥያቄው። በ group B streptococcus ከሚመጡ በሽታዎች ውስጥ ህጻናት ላይ late onset neonatal sepsis ዋነኛው ነው። ይሄ ደግሞ በሽታ ራሱን develop የሚያደርገው ከ1 ሳምንት እስከ 3 ወር ባለው ጊዜ ነው። ስለዚህ ህፃኑ የታመመው በ late onset neonatal sepsis ነው ማለት ነው። መልሱ C ይሆናል። PCR analysis ከመስራታችን በፊት የሁለቱንም ዲኤንኤ እና RNA purity assessment መስራት ያስፈልጋል። ስለዚህ laboratory technician ኑ purity assessment ለመስራት መጠቀም ያለበት ትክክለኛው value የትኛው ነው ጥያቄው። ትክክለኛው ratio of absorbance ከ260 ናኖሜትር እስከ 280 ናኖሜትር የሚሆነው ነው። 260 የ nucleic acid ን absorbance ይለካል። 280 ደግሞ የፕሮቲኖችን absorbance ይለካል። በዚህ ጊዜ DNA pure ከሆነ ratio ከ1.8 እስከ 2 ባለው ነው የሚሆነው። RNA pure ከሆነ ግን ከ2 እስከ 2.2 ባለው ውስጥ ይሆናል ማለት ነው ratio። ስለዚህ መልሱ A ነው የሚሆነው። ከ260 እስከ 280 ናኖሜትር absorbance መጠቀም አለበት። CSF sample ወደ hematology ward ተልኳል። Physical appearance ኡንም ሲመለከቱት clear እና colorless ነው። ስለዚህ ቀጣይ መደረግ ያለበት ምርመራ የቱ ነው ነው ጥያቄው። CSF sample ከተቀበልን በኋላ መጀመሪያ physical appearance ኡ ነው የምንመረምረው። ከዛ በኋላ ወደ microscopic examination እንሄዳለን። እዚህ ጋር እንዳደረጉት gross examination ኑን ሲመለከቱት clear ና colorless ነው። በቀጣይ ደግሞ ወደ cell count እና differential count ይሄዳሉ ማለት ነው። CSF clear ነው ማለት ምንም አይነት dilution ሳንጨምር chamber ኡ ላይ load አድርገን cell count እናደርጋለን። ነገር ግን turbid ከሆነ 1 to 10 dilution እንጨምራለን። ስለዚህ laboratory technician ኑ በቀጣይ ማድረግ ያለበት cell count እና differential count ነው። መልሱ A ነው የሚሆነው። ታካሚዋ ከታየባት ምልክቶች ውስጥ dysuria፣ polyuria እና ቶሎ ቶሎ መሽናት ነው። Physician ኑ suspect ያደረገው coagulase negative staphylococci ዎችን ነው። ስለዚህ ለዚህ ተመራጭ የሆነው የ urine sample የትኛው ነው ጥያቄው። ለ coagulase negative staphylococci ዎች ማለትም እንደ S saprophyticus እና S epidermidis ብቻ ሳይሆን የሽንት ናሙናን ተጠቅመን ለምንሰራቸው የ culture test ኦች ሁሉ ተመራጭ የሆነው የሽንት አይነት clean catch የምንለው specimen ነው። Morning urine በጣም concentrated ስለሆነ ብዙ flora ዎችን አብሮ ሊያሳድግ ስለሚችል isolate ለማድረግ ከባድ ነው የሚሆነው። First void ም urine እንደዛው ነው። የ 24 urine ደግሞ የምንጠቀመው volume ኡን check ለማድረግ ነው። ስለዚህ ተመራጭ የሆነው ለ culture ተመራጭ የሆነው የሽንት specimen clean catch specimen ነው ማለት ነው። መልሱ C ነው የሚሆነው። Chemistry analyst ኡ p nitrophenol phosphate ን ተጠቅሞ፣ ይሄ colorless compound ነው፣ ከ patient serum ጋር ሲደባልቀው ቢጫ ቀለም የሆነ p nitrophenol produce ተደርጓል። ይህንን absorbance ኡን በ405 ናኖሜትር አንብቦ ውጤቱን አሳውቋል ማለት ነው። ስለዚህ ጥያቄ የሚለው ይሄ የማ principle ነው ነው። እዚህ ጋር እንደምትመለከቱት p nitrophenol ተጠቅመን የምንሰራው ለ alkaline phosphate ነው ወይም ለ ALP ነው። ስለዚህ መልሱ C ነው የሚሆነው። Laboratory technician የመረመረው alkaline phosphate ነው። Laboratory technician ኑ የ RBC morphology ዎችን ነው ማጥናት የፈለገው። Wright stain ከሰራ በኋላ በትክክል thin smear ን perform አድርጎ በ100 times magnification power ሲመለከት size ኡ small lymphocyte nucleus ጋር እኩል ነው። Shape ኡ ደግሞ biconcave disc shape ነው ያለው። ስለዚህ ይሄ እንዴት interpret ያደርገዋል ነው። የ RBC ዎችን size እና shape ስንመለከት size ኣቸው ከ small lymphocyte nucleus ጋር እኩል ነው። Shape ኣቸው ደግሞ biconcave disc shape ነው ያላቸው። ይሄ ለ flexibility ስለሚረዳቸው ነው። ስለዚህ በዚህ መሰረት laboratory technician ኑ normal size እና shape ነው የተመለከተው። መልሱ C ይሆናል። የ AFB staining ላይ የምንጨምርባቸውን እንደ carbon fish እና methyl blue የተባሉትን regional laboratory በአዲስ መልክ ካዘጋጀ በኋላ ወደ ተለያዩ ሆስፒታሎችና health center ኦች አሰራጭቷል። የታካሚውን sample ከመመርመራቸው በፊት የ staining ኡን final quality check ማድረግ አለባቸው። ስለዚህ ይህን ለማድረግ ትክክለኛው method የትኛው ነው ነው ጥያቄው። የ staining ኡን quality check የምናደርገው ከ control sample ጋር በማነጻጸር ነው። እነዚህ control sample ኦች standard ስለሆኑ ከነዚህ ስታንዳርድ ጋር የዚህን የ staining ኡን final quality check አድርገን ትክክለኛነቱን ማረጋገጥ አለብን ማለት ነው። Physical appearance ኡን መመልከት ወይም measurement ኡን calculate ማድረግ ምንም የተለየ factor አይሰጠንም። ስለዚህ ትክክለኛው መልስ የሚሆነው A ነው። የ staining ኡን quality ከ control sample ኦች ጋር በማነጻጸር check ማድረግ አለብን።
ወረርሽኝ ተከስቷል። አብዛኛውም ህጻናት በወረርሽኙ የተያዘው በትኩሳት፣ በማስመለስና በማስቀመጥ ተይዘዋል። በዚህም የተነሳ dehydration ስላጋጠማቸው ወደ ሆስፒታል ወስደዋቸዋል። የተገኘባቸውም rota virus ነው። የ rota virus መተላለፊያ መንገድ ምንድን ነው ጥያቄው። Rota ቫይረሶች የሚተላለፉት በ feco oral route ነው። ማለትም በሰገራ የተበከለ ነገርን ህጻናቶች ተጠቅመዋል ማለት ነው። ስለዚህ መልሱ የሚሆነው በ fecal የተበከለ common water source ነበራቸው። ከዚህም የተነሳ ህጻናቱ ያን ውሃ ተጠቅመው ወረርሽኝ ተከስቶባቸዋል ማለት ነው። መልሱ A ነው የሚሆነው። በአንድ ሆስፒታል ውስጥ ከበሽታ ምልክቶች በመነሳት ነበረ ቫይረስን የመረመሩ የነበረው። አሁን ግን የቫይረስን antibody detect ማድረግ የሚችል serological kit ገብቶላቸዋል። የዚህ serological kit limitation ምንድን ነው ነው ጥያቄው። ይህንን ጥያቄ በጥያቄ ቁጥር 27 ላይ ሰርተነዋል። መልሱ የሚሆነው C ነው። ከ electrolyte ውስጥ potassium electrolyte proper የሆነ sample collection ና handling ከሌለው falsely elevated የሆነ result እንመለከታለን። ስለዚህ artificial kalemia የሚያመጣብን የ sample collection ና sample handling ችግር የትኛው ነው ነው ጥያቄው። Hyperkalemia በተለያዩ case ኦች እንደ renal failure ባሉ ውስጥ ይከሰትብናል። ነገር ግን artificial hyperkalemia የሚከሰተው collect ያደረግነው sample lipemic ከሆነና hemolysis ካጋጠመው ነው። ስለዚህ መልሱ የሚሆነው C ነው። Clinical chemistry የሚሰሩ team members አዲስ የሆነ chemistry analyzer machine ተገዝቶላቸዋል። ከመጠቀማቸውን በፊት photometric ኩን እና wavelength ኡን accuracy እንዲሁም linearity check እንዲሰራላቸው ተፈልጓል። በዚህ ጊዜ photometric accuracy ላይ ችግር ስለተገኘ መስተካከል ያለበት ነገር የትኛው ነው ጥያቄው። Photometrically inaccuracy መጣ ማለት በተለያዩ ምክንያቶች በ scratch ሊሆን ይችላል፣ እንዲሁም በሌላ stray light አለ ማለት ነው። ስለዚህ ይህን stray light proportional ስለመሆኑ መታየት አለበት። በዚህ ምክንያት excess stray light test መደረግ አለበት ማለት ነው። መልሱ B ነው የሚሆነው። ለ research purpose plasma protein test ሊሰራ ነው። Laboratory technician ኑ total protein በ Culjak method ሊሰራ ነው። ስለዚህ ጥያቄው ይሄ Culjak method ለምንድን ነው የምንጠቀመው ነው። ይሄኛው method የምንጠቀመው nitrogen ን test ለማድረግ ነው። ስለዚህ መልሱ C ነው የሚሆነው። Laboratory technician ኑ clinical chemistry እየሰራ ነው። በዚህ ጊዜ serum ኡን ከ alkaline picrate ጋር mix ካደረገ በኋላ absorbance ኡን በ semi automated spectrophotometric machine በመጠቀም 1.4 milligram per deciliter አግኝቷል። ስለዚህ የዚህ principle የሚሰራለት renal marker የትኛው ነው ነው ጥያቄው። ይሄ reaction Jaffe reaction እንለዋለን። Keratin ከ picric acid ጋር በ alkaline solution mix ስናደርግ Janowski complex የሚለውን ወይም ወደ ቀይ ብርቱካን የሚጠጋ ቀለምን እናያለን። ስለዚህ ማሽኑ ይህንን ቀለም በ spectrophotometrically absorbance ኡን ያነብና ውጤት ይሰጥናል ማለት ነው። ስለዚህ መልሱ B ነው የሚሆነው፣ keratin ነው የተመረመረው።
እንግዲህ ጥያቄዎቹ እነዚህን ይመስላሉ። I hope በደንብ ከልሳችሁበታል። በቀጣይ ደግሞ COC እንዲሰራላችሁ የምትፈልጉ ከሆነ የስንተኛን ዓመተ ምህረት እንደምትፈልጉ comment አድርጉልን። አሁንም ብዙ ቁጥር ያገኘውን ወደ እናንተ የምንሰራ ይሆናል። ቶሎም ለማድረስ እንጥራለን። በተረፈ አሁንም ለተፈታኞች መልካም እድል እያልኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር የሁላችንም ጤና ይጠብቅ። አመሰግናለሁ።